የክርስቲያናዊ ስነ ምግባር ምንጩ ምንድን ነው?
የክርስቲያናዊ ስነ ምግባር ምንጭ ካልን የክርስቲያናዊ ስነ ምግባር ምንጩ ራሱ እግዚአብሔር ነው።
ጎርጎርዮስ በጣም አንድ የሚገርም ነገር ይናገራል። Blessed የተባሉት ወይም ብፁዓን የተባሉት ስለ እግዚአብሔር የሆነ እውቀት ያላቸው አይደሉም። ይልቅስ እግዚአብሔርን በውስጣቸው ያኖሩ ናቸው እንጂ ስለ እግዚአብሔር የሆነ something about God
መናገር የሚችሉ ሰዎች አይደለም።
አይደለም፣ እንደዛ አይደለም ይላል።
እሱ የኖረበት Western የሆነው world በክርስትና እሴቶችና value ዎች ስልጣኔው የተወሰነ መሆኑ፣ እዛ ላይ የተመሰረተ ስልጣኔ መሆኑ እና ያ ስልጣኔ ደግሞ መድረስ ያለበትን እና መሆን ያለበትን ደረጃ አልደረሰም የሚል ቅሬታ ስለነበረው ያንን ስልጣኔ ወደኋላ ያስቀረውን የስልጣኔው መገለጫ ብሎ ያሰበውን እሴቶች እና ያ እሴት የተገኘበትን ምንጭ ማጥፋት አለብኝ የሚል ፕሮጀክት ነው። በዚሁ መሰረት የ Christianity ን ብቻ ሳይሆን ከዛ በኋላ የነበረውን የ secular humanism ን የእነሱን ፍልስፍና ሁሉ የሚቃወምበት አንዱ ምክንያት ይሄ ነው።
ሰላም፣ እንደምን አላችሁ? ይህ በኢማውስ ሚዲያ እየተዘጋጀ የሚቀርብላችሁ በእንተ ወንጌል የተሰኘ መርሃ ግብራችን ነው። እንደምታውቁት በእንተ ወንጌል በተሰኘው መርሃ ግብራችን ኦርቶዶክሳዊ አረዳድን በተከተለ መልኩ በወንጌል ላይ ነገረ መለኮታዊ ውይይት የምናደርግበት መርሃ ግብራችን ነው። ዛሬና ከዚህ በኋላ በሚኖሩን ተከታታይ የበእንተ ወንጌል መርሃ ግብራት የምናደርገው ውይይት አንቀጸ ብፁዓን ላይ ያተኮረ ይሆናል ማለት ነው። አንቀጸ ብፁዓን እንግዲህ እንደሚታወቀው ማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ላይ ተመዝግቦ ያለ ነው። ስለዚህ እሱን የተመለከቱ ውይይቶችን እናደርጋለን ማለት ነው። እንደተለመደው ከኔ ጋር ቀሲስ አባተ አሰፋ አሉ። ቀሲስ እንዴት ነው?
እግዚአብሔር ይመስገን።
አሜን። ቀሲስ፣ ያው ይሄ የተራራው ስብከት በእንግሊዝኛውም the Beatitudes የሚባለው እዚህ ማቴዎስ ወንጌል ላይ የተመዘገበው የብፅዕና ነገር የተጻፈበት ነገር መዳሰስ ልንጀምር ነው እና ከሱ አስቀድመን እንዲህ የሚያደርጉ የሚያዝኑ ብፁዓን ናቸው፣ እንደዚህ የሚሆኑ ብፁዓን ናቸው የሚል ቃላትን ከመመልከት አስቀድሞ የክርስቲያኒቲ የስነ ምግባር እና የ ethics የ morality ምንጭ ነው ይባላል። ወይም ከእሱ ጋር እየተገናኘ ብዙ ጊዜ ይተረጎማል ይሄ የማቴዎስ ወንጌል ክፍል ማለት ነው። እና ከዛ አስቀድሞ foundationally የክርስቲያናዊ ስነ ምግባር ምንጩ ምንድን ነው? Source of Christian morality የምንለው እርሱ ምንጩ ምንድን ነው የሚለውን ከመሰረቱ እንጀምርና ከዚያ ወደ የማቴዎስ ወንጌል እንሄዳለን።
እሺ፣ እግዚአብሔር ይስጥልን ቢኒ። እንግዲህ እንዳልከው የክርስቲያናዊ ምግባር ምንጭ ተደርጎ በብዙ ደራሲያን በብዙ መምህራንም የሚሰጥ ነው። የምግባር የምንለውን ያው እሱ አሁን common word ስለሆነ ነው። ምግባር የሚለውን በክርስትናም ብቻም ሳይሆን በሌሎች ሃይማኖቶችም በፍልስፍናው የታወቀ ቃል ስለሆነ ክርስቲያናዊ ብለን ለምንጠራው ምግባር ዋና ምንጭ ወይም ደግሞ በጣም ጥሩ ምሳሌ የሚሆነው የተራራው ስብከት ነው የሚለው በመምህራንም በኦርቶዶክሳውያን ሊቃውንትም ተቀባይነት ያለው ሀሳብ ነው። ግን ያው ዞሮ ዞሮ ምግባር ሲባል ሌላም አይነት narration ስላለ ማለት ነው። ምግባር የሚባል ነገር አለ ወይ? እንዳውም ክርስቲያናዊ በሆነው እንትን ውስጥ ይሄ moral philosophy እና ethical የሆነ discussion ብለው በሚያወሩት መልኩ፣ በሌላው በተለይ በዚህ በፍልስፍናው በሚቀርበው መልኩ እንደዛ አይነት ሀሳብ፣ ጽንሰ ሀሳብ ክርስትና ውስጥ አለ ወይ የሚል ጥያቄም የሚያነሱ ይኖራሉ። ምክንያቱም እዛ የሚቀርብበት መንገድና እኛ ምግባር ብለን የምናቀርብበት መንገድ የተለየ ስለሆነ ነው እንጂ ሁለቱም ያው የሰውን አኗኗር፣ አስተሳሰብ የሚመለከቱ ስለሆኑ ሁለቱም ጋር ይኖራል። የትኛውም ቦታ ላይ ክርስቲያናዊ ምግባር የሚለው ነገር ሊቀር የሚችል አይደለም። ግን ያው እዛ በሚወራበት በሚታይበት መንገድ የማናየው የራሱ የሆነ ባህሪ ያለው፣ የራሱ የሆነ ባህሪ ያለው። ወደ ክርስትና ስንመጣ እንግዲህ ይህንን የማቴዎስ ወንጌል ምዕራፍ 5 ላይ የምናገኘው ያው በተራራው ስብከት ከምዕራፍ 5 ቁጥር 1 እስከ 7 መጨረሻ ድረስ ሶስቱ ምዕራፎች ጌታ ከፍ ያለ ተራራ ላይ ወጥቶ ያስተማረው ትምህርት ነው። የተራራ ስብከት የሚለው ስም ያው ከዛ እንደመጣ ይታወቃል። የመጀመሪያዎቹ 10 ጥቅሶች መስመሮች ደግሞ የምዕራፉ መጀመሪያ ላይ ብፁዓን ብፁዓን እያለ ስለሚሄድ እሱን ያው አንቀጸ ብፁዓን ብለን ደግሞ ስለ አንቀጸ ብፁዓን በአንቀጸ ብፁዓን ስር እነሱን ደግሞ ያው እንነጋገራለን። እንዴት ነው ይህንን መሰረታዊ በሆነ መልኩ መመልከት የሚገባን የሚለውን ስንመጣ ግን በጣም አስፈላጊው ነገር ትምህርቱ የተሰጠበት ቦታና ትምህርቱ የተሰጠበት መንገድ ሁለቱ ክርስቲያናዊ በሆነ መልኩ ምግባርን ስናስብና ስንነጋገር መሰረት የሚሆኑ ነገሮች ናቸው። አንደኛ እንግዲህ ብዙ ሕዝብ ይከተሉት ነበረ። ብዙ ተአምራትን የማቴዎስ ወንጌል ምዕራፍ 4 በተለይ መጥምቅ ዮሐንስ ወደ እስር ቤት ከገባ በኋላ ጌታ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ማስተማር ጀምሮ የለ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ከሚለው ትምህርት በዘለለ በዛን ወቅት ሲያስተምር የነበረውን ነገር አናይም። ግን ብዙ ተአምራትን ያደርግ ነበረ እና በተለያየ አካባቢ የነበሩ ሰዎች መጥተው ያንን ተአምር ይመለከቱ ነበረና ተአምር አድራጊነቱም ሲያስደንቃቸው ነበረ። እንግዲህ በዚህ መልኩ የተሰበሰቡ ሰዎች ቁጥራቸው ሲበዛ ከፍ ወዳለ ተራራ ወጥቶ ማስተማር ጀመረ ይላል። ይህንን ዮሐንስ አፈወርቅ እንግዲህ መጀመሪያ ሲያስተምራቸው የነበረው በተአምር ነበር። አሁን ደግሞ በቃሉ ሊያስተምራቸው ወደ ተራራ ላይ ወጣ ብሎ ይተረጉማል። አንቀጸ ብፁዓንን በተረጎመበት ክፍል ማለት ነው። እና ህዝቡ አለ። ከዛ ከህዝቡ በተለየ መልኩ ደግሞ እሱን በቅርበት ሆነው እሱ የሚያስተምረውን ትምህርት የሚከታተሉ ደግሞ 12ቱ ደቀ መዛሙርቱ ደግሞ አሉ። ከዛ እሱ ትምህርቱን የሚሰጠው አለ፣ ተራራው ደግሞ ራሱ አለ ማለት ነው። እና እነዚህን ነጣጥሎ ማየት በጣም ጠቃሚ ይሆናል። ተራራ በቅዱሳት መጻሕፍት አካሄድ ስንመለከት እግዚአብሔር ታላላቅ ስራዎችን የሰራባቸው ቦታዎች ናቸው። አብርሃም ልጁን ይስሐቅን ለመስዋዕት ያቀረበው ተራራ ላይ ነው። የዚህ የተራራ ስብከት ምሳሌ የሆነውና ምናልባት ፍጻሜ የሆነው የተራራ ስብከት ነው። የሙሴ ወደ ሲና መውጣትም ደግሞ ከዚሁ ከተራራ ጋር የተያያዘ ነው። በነቢዩ በኤልያስ ዘመን እናገኛለን። ሐዲስ ኪዳን ጋራም ስንመጣ አሁንም ተራራ ላይ ያስተማራቸው ከሚለው በተጨማሪ ደብረ ታቦር ብርሃነ መለኮቱን የገለጠበት ተራራ ነው። ስለ ነገረ ምጽአቱ ያስተማረው ደብረ ዘይት ላይ ነው እና ታላላቅ የሆኑ በአምላክ ለሰው ልጆች በገለጣቸው ድርጊቶች ውስጥ የመገለጫ ቦታ ሆኖ እናገኛቸዋለን። እንግዲህ እኛም አንድምታ እንደሚለው በከፍታ ያለ እና በልዕልና ያለ ስለሆነ ተራራ አካባቢው ካሉ ቦታዎች ከፍ ያለውና ልዑል የሆነውን ቦታ የሆነው ነገር የተገለጠበት ነው የሚል symbolism ወይም ምሳሌ የምንለው አለ እና ለዚህ በቀጥታ ምሳሌ ሆኖ የምናገኘው ግን ሙሴ ጋር ስንመጣ ነው። እንግዲህ እግዚአብሔር እስራኤላውያንን ከግብጽ ባርነት ነፃ አወጥቷቸው ከግብጽ ወጥተው ወደ ከነአን ቃል ወደ ተገባላቸው ከነአን ሲሄዱ መንገድ ላይ እግዚአብሔር ሙሴን ጠርቶት ወደ ሲና ተራራ ላይ ጫፉ ላይ ከደረሰ በኋላ ራሱ እግዚአብሔር ተገልጦለት ሕዝቡ ከግብጽ ባርነት ነፃ ወጥተው ወደ ከነአን የሚገቡ ሕዝቡ የሚተዳደሩበትን ሕግ ራሱ በእጁ ጽፎ ያዘጋጀለትን ሕግ እንደሰጠው እናውቃለን። እዛ ላይ ይህንን ሕዝቡም ሲያዩ ነበረ። እግዚአብሔር ሙሴ ጋር ተገናኝቶ ሙሴም ከእግዚአብሔር ሕግን ተቀብሎ መጥቶ ሕግ እንደሰጣቸው ሕዝቡም ሲመለከቱ ነበር ከታች። ሙሴም በእንደዛ አይነት መልኩ ነው የተቀበለው። ስለዚህ አሁን በዛ ታሪክ ውስጥ የምናገኘው ነገር ምንድን ነው? ለእግዚአብሔር የተለዩ ሕዝቦች አሉ። እነዛ ለእግዚአብሔር የተለዩ ሕዝቦች የእነሱ መሪ የነበረው ሙሴ ለእነሱ መተዳደሪያ እነሱ መሆን አለባቸው፣ መኖር አለባቸው፣ ማሰብ አለባቸው የሚለውን የሚወስን መተዳደሪያ ለመቀበል ወደ ተራራው ወጥቷል። ተራራም ከወጣ በኋላ ከእግዚአብሔር ጋር ተገናኝቷል። አሁን ሕጉ በኋላ ነው የሚመጣው።
እንግዲህ ከግብፅ ምድር ያወጣኋችሁ እኔ ነኝና ከኔ በቀር ሌላ አማልክት አታመልኩ ይላል አደለ? የመጀመሪያውን አሁን ስንመለከት ይሄ ሕግ ከመኖሩ በፊት፣ ከመምጣቱ በፊት የምናገኘው ነገር ምንድን ነው? ግብፅ ምድር የነበሩ ሰዎችን፣ በባርነት ይኖሩ የነበሩ ሰዎችን ወዶ ፈቅዶ ሊያድናቸው ያዳናቸው አምላክ አለ፣ እግዚአብሔር አለ። ለዚህ ደግሞ እንደ መሳሪያ የነበረ ሙሴ አለ። ከዛ ከዚህ ከሙሴ ጋራ ተራራ ላይ ያወራ አሁንም ሕጉን የሰጠ እግዚአብሔር አለ። ስለዚህ ይሄ ግንኙነት፣ እግዚአብሔር ከሕዝቡ ጋር የነበረው ግንኙነት፣ እግዚአብሔር ከሙሴ ጋር የነበረው ግንኙነት መጀመሪያ ላይ ይመጣል ማለት ነው። ይሄ በጣም አስፈላጊ ነው። ሕጉ የተሰጠው ለነሱ ነው። ሕጉን የሰጠው በቅርበት ያዳናቸው አምላክ ነው። ሕጉን የተቀበለው የነሱ መሪ ነው። ሕጉ የተሰጠበትን መንገድ ደግሞ በመነጋገርና በመቀራረብ ነው። ስለዚህ የሙሴ ሕግ የተሰጠው ሙሴና እግዚአብሔር ተቀራርበው፣ እግዚአብሔር ሙሴን ጠርቶ ወደሱ አቅርቦት፣ ሰው ከሰው ጋር እንዲነጋገር ሙሴ እግዚአብሔርን ፊት ለፊት ተነጋገረው የሌለ መጽሐፍ እና በመነጋገር የመጣ ነው። ስለዚህ ይሄ ህብረት፣ ይሄ ግንኙነት በጣም አስፈላጊ ነው። ምንን ያመጣልናል? ምግባር የምንለውን በአስተሳሰብም በድርጊትም የምንፈጽመውን ነገር መሰረት የሚሆነው ይሄ ግንኙነት ነው። ከእግዚአብሔር ጋር ግንኙነት ስላለን ማለት ነው። አካላዊ በሆነ መልኩ ማለት ነው። አካላዊ በሆነ መልኩ ያለ ግንኙነት ስላለ ነው እንጂ በኋላ ያው ወደዚህ ወደ modern ethical philosophy ስንመጣ abstract የሆነና የሆነ የሀሳቦች ጥርቅም አይደለም፣ ጥርቅም አይደለም። ምንጩ እግዚአብሔር ነው። ከዛ ከምንጭ ጋራ ደግሞ የሰዎች ግንኙነት አለ፣ የሰዎች ግንኙነት አለ። ስለዚህ በእንደዛ አይነት መልኩ ተሰጥቶ ነው የምንመለከተው። ይሄን የተራራው ስብከት ጋራም ስንመጣ የምንመለከተው ይሄንን ነው። ጌታ ወደ ተራራ ወጣ። ከዛ በኋላ ደቀ መዛሙርቱም ወደ እሱ ቀረቡ ይል የለ፣ ደቀ መዛሙርቱ ወደ እሱ ቀረቡ፣ ሌላው ሕዝብ ደግሞ እታች ነው ያለው። ስለዚህ የምንዘረዝራቸው እነዚህ አንቀጸ ብፁዓን ብለን የምንዘረዝራቸው የብፅዕና አንቀጾች፣ ሌላውም ትምህርት የተሰጡት አንደኛ ተራራ ነው። እንደ ከፍ ያለ ቦታ ላይ የተሰጡ ከፍ ያለ ዋጋ ያላቸው ነገሮች ናቸው። ሁለተኛ እነዚህን የብፅዕና አንቀጾች፣ እነዚህን እሴቶች ወይም ዋጋዎች የሰጠው ጌታ ከሚሰጣቸው ደቀ መዛሙርት ጋር ተገናኝቶ ነው። ስለዚህ ምንጩን እናውቀዋለን። አብሮነት፣ መገናኘት የሚለውን ነገር እንመለከታለን። ስለዚህ የክርስቲያናዊ ስነ ምግባር ምንጭ ካልን የክርስቲያናዊ ስነ ምግባር ምንጩ ራሱ እግዚአብሔር ነው። ራሱን በሰው በጠባብ ደረት በአጭር ቁመት የሚለው ቃል የሚያሳየው ልክ እንደ ሰው ተገልጦ ማለት ነው። ውስን መስሎ ታይቶ፣ መስሎ ብቻም ሳይሆን ውስን ሆኖ በአካል ያንን በተዋህዶ የእኛን ባህሪ ባህሪ አድርጎ የተገለጠ ስለሆነ በእንደዛ አይነት መልኩ ከሚታይ ከሚዳሰስ መምህር ከሚታይ ከሚዳሰስ ስግው ቃል ጋራ ደቀ መዛሙርቱ በመገናኘት የሰሙት ነው። ስለዚህ ምንጩ ይሄ ነው፣ ይሄ ነው። አምላካዊ ሕግ በስጋ ከተገለጠ አምላክ የተሰጠ ነው፣ የተሰጠ ነው። ይሄ በጣም አስፈላጊ ይሆናል ማለት ነው። ዝም ብለን የሆነ ሀሳብ ይህንን ማድረግ ትክክል ነው ወይ፣ ይህንን ማድረግ ethical ነው ወይንስ አይደለም፣ ይህንን ማድረግ ምን ጉዳት አለው፣ ምን ጥቅም አለን ብለን ሀሳብ ላይ ብቻ የምንነጋገር አለመሆን ነው እንግዲህ የክርስትና የስነ ምግባር ምንጭን የተለየ የሚያደርገው ማለት ነው። ይሄ encounter የግድ ያስፈልጋል። ስለዚህ ስለ ክርስቲያናዊ ምግባር ስናወራ ይህንን relationship፣ አካላዊ የሆነ relationship ልንዘነጋው የምንችል አለመሆኑንና መሰረቱ ይሄ መሆኑን ማሰብ ያስፈልጋል። በሙሴም የምናየው ጌታም ደቀ መዛሙርቱን ጠራቸው፣ ከጠራቸው በኋላ ፊት ለፊት ተነጋገራቸው፣ አስተማራቸው የሚለው ነገር ከተሰጠው ትምህርት ተነጥሎ የሚታይ አይደለም። ይሄ መታሰብ አለበት። ይሄ ነው ምንጩ የሚሆነው።
በትክክል ቀሲስ፣ እንደውም ሁለተኛ ጥያቄ የሚሆነው የተራራው interpretation ራሱ ምንድን ነው የሚለውን ከዚህ ከክርስቲያን ስነ ምግባር ምንጭ ጋር አገናኝተው ነው የሄዱበትና እንደውን ምናልባት እንደ ማጠናከሪያ ሊሆን ከቻለ ከዚህ በፊት በነበረን discussion ም አንስተነዋል።
የብፁዓን ንጹሐን ልብን በዳሰስንበት ማለት ነው። እና አሁን የክርስቲያን የ morality ምንጭ ወይም የክርስቲያን ስነ ምግባር ምንጭ የትኛው ነው ስንል ያኔም አንስተነው ነበር። ስላሴያዊ የሆነው አነዋወር ነው። ምን ማለት ነው? ያ ስላሴያዊ አነዋወር ከተባለ ደግሞ አብ ለወልድ በፍጹም ፍቅርና በፍጹም ፍቅር ሙሉ አካሉን ለወልድ ይሰጣል። ወልድም በፍጹም ፍቅር ሙሉ አካሉን ለመንፈስ ቅዱስ ይሰጣል። አሁን የአብ ለወልድ የሚሰጠው ፍቅርና አካል፣ ወልድ ለመንፈስ ቅዱስ የሚሰጠው ፍቅርና አካል መጠባበቅ ያለበት አይደለም። ፍጹም ነው፣ ፍጹም ነው። ልክ ከዚያ እንደሚቀዳው የእኛም የክርስቲያን ስነ ምግባር እኔ ለእርሶ፣ እኔ ወይም ለአንድ ክርስቲያን የምሰጠው ፍቅር አለ፣ የምሰጠው ፍቅር አለ። ያንን ፍቅር እስኪመልስልኝ የምጠብቅባት interval ያቺ ነች eternity የምትባለው የሚሉ theologian አሉ አይደለ? ስለዚህ ከዚያች የዘላለማዊነት ሀሳብ የምትቀዳ ናት ብዬ አስባለሁ የክርስቲያን ስነ ምግባር ማለት ነው። ስለዚህ አንድ ሰው ራሱን ለሰው ወይም ለሌላ ሰው በፍቅር የሚሰጥበት መሰረት ነው የክርስቲያን ስነ ምግባር። ከዛ ነው የሚቀዳው። ያንን ደግሞ የክርስቲያን ስነ ምግባር ምንጭ ያገኘ ነው ከስላሴያዊ ከሆነው አነዋወር ነው።
አኗኗር ነው። በሶስቱ አካላት መካከል ያለ ኑሮ ስንል፣ አኗኗር ብለን ስንነጋገር ያው ይሄ relationship አብሮነት የሚለውን አንድነት የምንለው ማለት ነው። እኔ በአንተ እንዳለው አንተ በእኔ እንዳለ እንደሚል ወንጌል ላይ እንደተጻፈው አንድነት፣ ይሄ ፍጹም ፍቅር ብለን የምንገልጠው በዛ አኗኗር ውስጥ የምናየውንና የምንመለከተውን ነገር ነው። ግን አሁን መሰረታዊ ነገር ምግባር ብለን የምናገኘው የምናወራው ነገር ቅድም እንዳልከው የሆነ idea ብቻ ሊሆን አይችልም።
ልክ ነው።
Idea actually በእንትንም በዚህ አሁን በ modern ethical philosophy ምን ብንመጣ idea ብቻ ሊሆን አይችልም። ከ idea ው ጀርባ ያለ የግድ አንድ ፈላስፋ ይኖራል፣ ወይም አንድ ባህል ይኖራል፣ ወይም አንድ የሆነ school ይኖራል። እሱ ይታወቃል። ክርስትና ግን አጽንኦት የሚሰጠው እዚህ ጋራ ነው። ህብረታዊ አኗኗር፣ ይሄንን በአካላት መካከል ፍጹም አንድነትና ፍጹም ፍቅር ያለበትን ይህንን በዓለመ ሥላሴ ያለ ህይወት ነው የምናምነው፣ የተገለጠ ህይወት ነው። ሰዎችም ከእግዚአብሔር ጋር መጀመሪያ አብረው በህብረት ነው የሚኖሩት። ለዚህ ነው አካላዊ ቃል የእኛን ስጋ ተዋህዶ ስግው ቃል ሆኖ በመካከላችን ሲኖር፣ ፍጹም ሰው ፍጹም አምላክ ሆኖ በመካከላችን ሲኖር ከእሱ ጋር አብረው የኖሩ ደቀ መዛሙርቱን የምናየው በዛ በሁለቱ በደቀ መዛሙርቱና ወደ እሱ ቀርበው በመነገር ሂደት ውስጥ ትምህርቱ ሲሰጥ የምናየው ለዚህ ነው። ለዚህ ነው ደቀ መዛሙርት ቁጭ ብለው ተራራ ላይ ወጥተው ትክክለኛ የሆነው ነገር የቱ ነው እንዲህ ብለው ወደ ማሰብ
የተሰጠው ራሱ በተዘምዶ ነው፣ በ communality ነው የተሰጠው።
አዎ፣ በተዘምዶ ነው።
አንድ በመሆን ነው፣ በአንድነት ነው የተሰጠው፣ በህብረት ነው የተሰጠው።
እሱ በጣም አስፈላጊ ነው። ያ ካልሆነ ባዶ አየር ላይ ቁጭ ብሎ ስነ ምግባራዊ የሆኑ ነገሮችን የመዘርዘር፣ የሆነ ሀሳቦችን የማምጣትና መጨረሻ ላይ አይ ይሄኛው ይሻላል፣ ይሄኛውማ እንዲህ አይደለም፣ ይሄኛው ብለን በ abstract level የምናወራው ነገር አይደለም። ክርስቲያናዊ ሲሆን ያየነውንና የሰማነውን ነገር ነው የምናወራው። ያየነውና የሰማነውን ነገር ከማን የሰማነው? ከራሱ ከጌታ ነው ያየነው። ደቀ መዛሙርቱ ወደ እሱ ቀርበው ነው የሰሙት። አሁን አንቀጸ ብፁዓን፣ ብፁዓን ነዳያነ መንፈስ፣ በመንፈስ ድሆች የሆኑ ብፁዓን ናቸው የሚለውን ነገር ፊት ለፊታቸው የሚያስተምራቸው አካል አለ። ያ አካል አምላክ ነው። የተሰማ ነው። ያንን እሱን በመቅረብ የተሰማ ነው። እሱን በመቅረብ ማለት ነው። በመቅረብ በኋላ ላይ ያው ብፁዓን የሚለው ጋራም ስንመጣ እናየዋለን። እሱ ይሄ መሰረት የግድ ያስፈልጋል። ከአምላክ ጋራ በነበረ ህብረት የሰሙት ቃል ነው የስነ ምግባር ይዘት የሆነው በኋላ ላይ የሚለው ነገር በጣም አስፈላጊ ነው። ሙሴም እንደዛ ነው። የተገለጡት ትልልቅ ነገሮች መጽሐፍ ላይ አብርሃም ተራራ ላይ ልጁን የሰዋበትን መንገድ ስንመለከት የአብርሃምን ድርጊት የአብርሃምን ታዛዥነት ብቻ ሳይሆን አብርሃም ከእግዚአብሔር ጋር እዛ ተራራ ላይ የነበረውንም ግንኙነት እናያለን። አለ እግዚአብሔር እዛ ጋር ማለት ነው። ግንኙነቱ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት በማይታይበትና በሌለበት ቦታ ላይ የሚወጣ ጥበብ ሊኖር አይችልም። የጥበብ ምንጭ እሱ ነው፣ ራሱ ነው ጥበብ። ስለዚህ ለዚህ ለ communal ለምንለው ተዛምዷዊ ህብረታዊ ከአምላክ ጋር ያለ ህብረትና አንድነት የሚለው ነገር የነገሮች ሁሉ ምንጭ ነው። ክርስቲያናዊ ለሆኑ ነገሮች ሁሉ ምንጭና ነቅ ነው። እኔ እናንተ ስናወራ የኔ እናንተ የምናወራውን ነገር እሙን በሆነ መልኩ በእንደዚህ አይነት መልኩ አምላክ ለሰዎች መስጠትን ማመን ላይ የተመሰረተ ስለሆነ ነው። እንትን ሊሆን አይችልም። አንተስ ምን ይመስልሃል በዚህ ጉዳይ ላይ? እስቲ ቆይ መዝነው። ምንድን ነው አንድ ምግባር አለ። ይሄንን ነገር objectively እንመዝነውና ትክክል ነው አይደለም፣ ትክክል እስከሆነ በምን፣ ትክክል እስካልሆነ የሚል dialogue ክርስቲያናዊ የሆነውን ምግባር ይዘት አያመጣም። በዛ ህብረት ውስጥ ያየነው ነው የሚለው በጣም አስፈላጊ ነው። እንዳልከው መሰረቱ ደግሞ መጨረሻ ላይ የሚሄደው በዓለመ ሥላሴ ያለው አካላዊ ህብረት ያ ነው የሚለው መሰረታዊ ነገር ነው።
ስለዚህ ከዚያ የምስጢረ ሥላሴ ትምህርታችን የሚቀዳ ነው። ያ ከዛ experience የሚቀዳ ነው። እና እንዳሉት ይሄ በ abstract reasoning ወይም በጽንሰ ሀሳባዊ ርቃቄ ወይም በ conceptualization የምናውቀው ወይም እዛ ውስጥ በመኖርና በመዳከር የምናገኘው አይደለ፣ በተዘምዷዊ relationship ወይም በተዘምዷዊ ልምምድ የምናገኘው ከእግዚአብሔር ጋር አንድ በመሆን የምናገኘው ነው። እርስዎ የሚያነሱት የራሱ የሙሴ ታሪክ ለዚህ በጣም እንትን ይሆናል ብዬ አስባለሁ። እንደውም በዚያው በኦሪት መጽሐፍ ላይ እንደምናነበው ሙሴ እዛ ወደ ተራራ ከመውጣቱ አሁን እርሶም ቅድም የተራራውን typological interpretation አንስተውታል እና ከመውጣቱ አስቀድሞ እግዚአብሔር ለሕዝቡ እንዲናገር ለሙሴ የነገረው ነገር ነበር፣ ያዘዘው ነገር ነበር። ልብሳቸውን እንዲያጥቡ፣ ልብሳቸውን እንዲያነጹ፣ ከተራራ ወደዚህ እንትን እንዳይሉ፣ በሶስተኛውም ቀን እርሱ ራሱ በደመና ራሱን እንደሚገልጥላቸው በኋላም እንደገለጠላቸው፣ ተራራውን ግን እንዳይነኩት፣ ተራራውን ከነኩት እንደሚሞቱ፣ እነዚህ ሁላ ነገሮች የ typological interpretation ያላቸው ነገሮች ናቸው።
እንዲያነጹ ራሳቸውን
ስለዚህ በተራራ ለሙሴ በዛ በሲና ተራራ ለሙሴ በመጽሐፍ ሕግን የሰጠው ራሱ ደግሞ የሐዲስ ኪዳን ጸሐፊው ደግሞ ራሱ በተራራ ላይ ይህንን Beatitudes ወይም ደግሞ የብጽዕናን ነገር ራሱ ማስተማሩ የሚገናኝበት ነው ማለት ነው። ስለዚህ የተራራም significance የሚያስፈልገው እርሱ ጋር ነው ማለት ነው። ስለዚህ ራሱ ተራራው የሚናገረው ነገር ማለት አሁን superficial በሆነ ነገር ወይም ደግሞ ዝም ብሎ መሬት ላይ ያለ እንዲያው እንዴት አይነት እንበለው ይሄ በ regression ዝም ብሎ ሰው በመወያየት ብቻ የሚያልፈው ነገር አይደለ ሳይሆን ተራራ ላይ ፍጹም የእኛም አንድምታ ይላል አይደለ? ይሄ በልዕልና ልዕልናውን ለመንገር ነው።
ልዕልት ሕግ ነው የምሰጣችሁ ሲል እናንተም ሉዓላውያን ናችሁ ሲል ይላል።
ልዕልት ሕግ ነው የምሰጣችሁ ሲል ነው ይላል። እናንተም ሉዓላውያን ናችሁ ሲል።
በተራራ ላይ ትምህርት ሰጠ ይላል።
ስለዚህ ያንን ቅድም የስላሴያዊ አነዋወር ያለውን ነገር ለመኖር የተጠራችሁ ናችሁ እንጂ superficially እንደዚህ አይነት ውይይት በማድረግና የሀሳብ ምንድን ነው ቦታችሁን አይምሯችሁን satisfy ለማድረግ አይደለም። Experience እንድታደርጉት ነው። እንደዚህ የሚሆኑ ደግሞ በኋላም የተነገሩት ነገሮች በሙሉ አክሽኖች ናቸው እንጂ act ሳያደርግ ሰው ሊያውቃቸው የማይችሉ ነገሮች የሆኑ ሆነው ነው የምናገኛቸው በኋላ በአንቀጸ ብፁዓንም ላይ የተነገሩት ነገሮች እና ይሄ በደንብ ሊታሰብበት የሚገባ ነገር ነው። ስለዚህ የክርስቲያን ምንጩ ያ ስላሴያዊ አነዋወር ነው። ያ ስላሴያዊ አነዋወር ከሱ ደግሞ ፍጹም መገለጫው ደግሞ ቴአንትሮፖስ ነው፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን ነው። ስለዚህ ያ ከዛ ሰው መሆን ወይም ሰው ከሆነው አካል ደግሞ በቀጥታ የተማሩት ነው ብለው እርሶ የሚያነሱት በጣም ሊነሳ የሚገባ ነው። ግን ያው የተራራው አሁን የ typological interpretation ላይ እርሶም እንዳነሱት የመጀመሪያው messianic prophecy ስለነበረ ምንድነው ትንቢት ምንድነው በእንተ መሲሁ ወይም በእንተ ክርስቶስ ስለነበረ በዚህ በኢሳያስ ላይ እነሱ እንዳሉ ሆነው ማለት ነው። እነሱን ከመዘንጋት ጋር ሳይሆን ይሄ ምንድነው ዋናው የእንትኑን ለማግኘት ስላስፈለገ ማለት ነው።
በመጻሕፍት የተገለጠውን ነገር ስንመለከት በእንደዛ አይነት መልኩ የምንመለከተው ነው።
በመጻሕፍት በትክክል በትክክል በትክክል። ስለዚህ ራሱ በተራራ የመውጣቱ ነገር ራሱ ከዚህ practicality ጋር የሚገናኝ ከዚህ ተግባራዊነት ጋር የሚገናኝ ነገር መሆኑ በጣም ሊተኮርበት ይገባል የሚል ነው።
መታሰብ አለበት።
ከዛም ውጭ ደግሞ አሁን የምግባር ጥያቄ ሰው እግዚአብሔርን በመምሰል ውስጥ እስካልኖረ ድረስ ለእርሱ ሁሌም አንደኛ unavoidable ነገር ነው የስነ ምግባር ነገር አይደል? የማይሸሹት ነው። ካልተጋፈጡ necessity ነው
Moral agent ነን ይላሉ።
ይላሉ ፈላስፎቹ። ስለዚህ ሰው በዛ necessity ያንን ጥያቄ ከእግዚአብሔር ጋር በመሆን እስካልመለሰው ድረስ ሁሌም unless ጽንሰ ሀሳባዊ ርቃቄ ውስጥ ነው የሚሆነው ወይ ደግሞ ሌላ ነገር ውስጥ ነው የሚሆነው። ስለዚህ ትክክለኛ የ morality ምንጭ፣ ትክክለኛ የስነ ምግባር ምንጭ የምንለው ነገር ይሄኛው ክርስቲያናዊ ስነ ምግባር ነው የሚለውን በደንብ ማስታወስ ይገባል ብዬ አስባለሁ። Foundation ኑም መሰረቱም ይሄ ነው። ስለዚህ ሌላ የ meaning ነገር ውስጥ ነው፣ ሌላ የትርጉም ፍለጋ ውስጥ ነው ማለት ነው። ስለዚህ ያኛው ይሄ ትክክለኛ የሆነው ደግሞ የስነ ምግባር ምንጭ እሱ ነው የሚለውንም በዚሁ ማንሳት የሚያስፈልግ ይመስለኛል። ከዚህ በፊትም እዚህ ከካሜራ በስተጀርባም እያወራን ነበር። ሰው ለራሱ የሚያቀርበው ምንድን ነው፣ ሰው የሚጋፈጠው adventure ነው የሚል አንድ theologian አለ፣ ክርስቶስ ያናረስ ማለት ነው። ስለዚህ የማይታለፍ ጥያቄ ስለሆነ ያንን ጥያቄ የሚመልሰው ከ relationality ውጪ፣ ከተዘምዷዊነት ውጪ የሆነ እንደሆነ ያ ሌላ ነገር ይሆናል ማለት ነው። እና እዚህ ይሄኛው የክርስቲያን ምንጭ የስነ ምግባር ምንጭ ናቸው ያልናቸው ነገሮች ሲታሰቡ እነዚህንም አብሮ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ስለዚህ በዚህ framework ነው ማለት ነው አንቀጸ ብፁዓንን የምንረዳው።
መታየት ያለበት አዎ፣ በእንደዛ አይነት መልኩ ነው። ወደ ተራራ ወጣ፣ ደቀ መዛሙርቱም ወደ እሱ ቀረቡ የሚለው መቅረባቸውን፣ ተራራ ላይ መሰጠቱን፣ እሱ ራሱ እዛ መኖሩን ማሰብ ያስፈልጋል። አየህ፣ ቦታው ተራራ ነው። ተራራው ላይ እሱ አለ። ከእንደገና ደግሞ ይህንን የሚማሩ ሰዎች ደግሞ ቀርበው ከእሱ ጋራ ህብረት ፈጥረው በአንድነት ቁጭ ብለው ይሄ scene መጥፋት የለበትም። ዝም ብለን ብድግ ብለን ደግነት ምንድን ነው ልንል አንችልም።
ትክክል።
ይሄ scene ያስፈልጋል። ይሄ በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ ምንጩ፣ ሰጪው፣ የሚሰጠው ነገር ባህሪ ደረጃው ምን አይነት ልዕልና አለው የሚለውን ነገር የሚያሳይ ነገር ነው እሱ። እና የምዕራፉ መጀመሪያ ላይ የተቀመጠው ነገር በጣም አስፈላጊ የሚሆነው ከዛ አንጻር ነው።
በትክክል። አዎ፣ አሁን እንዳሉት በጣም ይሄ ከስላሴያዊ አነዋወር ነው ያለው። ለዚህም እንትን የሚል ይመስለኛል። ምን ማለት ነው? በሌላ አነጋገር ሰው የዛ የስላሴያዊ አነዋወር አምሳልና አርአያ ነው። ስለዚህ የእግዚአብሔር mirror ነው የሌለ Saint Gregory of Nyssa ራሱ reflector ነው፣ አንጸባራቂ ነው። የእግዚአብሔርን አምሳል የሚያንጸባርቅ ነው ሰው ራሱ ማለት ነው። ስለዚህ ልክ በስላሴ አነዋወር ውስጥ ያለችው ያቺ የክርስቲያን ምንጭ ናት ያልናት ነገር በሰው ውስጥ የምትገለጥ ነች። በሰው ውስጥ ስትገለጥ ደግሞ ከእግዚአብሔር ጋር ባለ communality፣ ከሰውም ጋር ባለ communality፣ ከሰውም ጋር ባለ አንድነት የሚገለጥ መሆኑ በደንብ ሊታሰብበት ይገባል ማለት ነው።
በኋላ ላይ እንደዛ ነው የሚወርደው። አዎ፣ ልክ ነው።
ስለዚህ አሁን ቀሲስ ወደ አንቀጸ ብፁዓን የመጀመሪያው እንትን መሄድ እንችላለን ወይስ አስቀድመን አሁን
አዎ፣ እዚህ ጋር አሁን ብፁዓን የሚለውን ነገር ማሰብ ይፈልጋል። እንግዲህ ሁለተኛው እዚህ ጋር ማሰብ የሚገባው ነገር ከዚሁ ካለው ጋራ የሚያያዘው ነገር እንግዲህ ወደ ተራራ ላይ ወጡ። እሱ ወደ ተራራ ወጣ፣ ደቀ መዛሙርቱ ቀረቡት እሱን። ደቀ መዛሙርቱ እሱን ከቀረቡት በኋላ ከዚህ በኋላ የሚያስተምራቸው ትምህርት ብፁዓን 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 እያለ ነው የሚሄደው። የመጀመሪያዎቹ አስሮቹን የምንመለከታቸው እንደዛ ነው። አሁን እሱ በጣም አስፈላጊ ነው። ምን ማለት ነው? ለምሳሌ በመንፈስ ነዳያን የሆኑ ብፁዓን ናቸው፣ የእግዚአብሔር መንግስት የነሱ ናትና የሚል፣ ከእንደገና ወርዶ ደግሞ የሚያዝኑ ብፁዓን ናቸው፣ የዋሃን ብፁዓን ናቸው። ብፁዓን የሚለው common የተጠቀሰ ነገር አለ። በዚህ ምክንያት እኛም አንቀጸ ብፁዓን እንለዋለን። ማለት አንቀጽ በር ነው አይደል? ያው አንቀጸ ብፁዓን ወደ ብፁዕነት የመግቢያ በር ብሎ የመተርጎም ያክል ነው። እና ብፁዓን ናቸው የሚለው ነገር በጣም አስፈላጊ ነው። ምን ማለት ነው ብፁዓን ናቸው የሚለው አገላለጥ ወይም ደግሞ ቃል የሚነግረን? እንግዲህ ይህንን ቅዱስ ጎርጎርዮስ ዘኑሲስ ብፁዓን ናቸው ወይም ደግሞ ብፁዕነት የሚለው ቃል የደግ ነገሮች የመልካም ነገር ሁሉ መገኛ ማለት ነው ይላል። የመልካም ነገር ሁሉ መገኛ ናቸው፣ መልካሞች ናቸው፣ መልካም ነገር የማይጠፋባቸው ናቸው፣ መልካም ነገር ከነሱ የማይታጣባቸው ናቸው እያለ ነው። መልካምነትን ተከትሎ የሚመጣው ደስታ፣ መልካምነትን ተከትሎ የሚመጣው ደግነት፣ መልካም ይሄ ሁሉ ያላቸው ናቸው። ብፁዓን ናችሁም ይበል ብፁዓን ናቸው የሚባል እነዚህን የተባሉትን ዝርዝር ትህትናን፣ ማዘንን፣ ልብ ንጽህናን እነዚህ ነገር ያላቸው ሰዎች የተሰጣቸው መገለጫ ይሄ ነው። የደግ ነገር የማይታጣባቸው፣ መልካም የሆነ ነገር የማይታጣባቸው ናቸው ነው እያለ ያለው። አሁን ስነ ምግባር ላይ አንድ የምናውቀው በተለይ በዚህ በ ethical philosophy ውስጥ የምናውቀው ነገር አለ። Utilitarianism ወይም ደግሞ consequentialism የምንለው ስነ ምግባርን ከጥቅም አንጻር ማየት አለ። ይሄን ነገር የምታገኝ ከሆነ፣ የምታደርግ ከሆነ ይሄን ነገር ታገኛለህ። ወይም የምታደርገው ነገር የስነ ምግባር ዋጋው የሚለካው በሚያስገኝ ውጤት ነው። ደስታን የሚያመጣ ከሆነ ያን ደስታ የሚያመጣ ነገር መልካም ነው ማለት ነው፣ ጥሩ ምግባር ነው። ደስታን የማያመጣልህ ከሆነ፣ የሚጎዳ ከሆነ በ the end justifies the means የምንለው ማለት ነው። ጎሉ ውጤቱ ጥሩ ከሆነ እዚህ ጋር የምታደርገው ነገር መልካም ምግባር ነው ብሎ ያስባሉ። ከጥቅም አንጻር ያስባሉ። አሁን በዚህ ፎርሙላ ለምሳሌ ብንመለከተው የብፁዓንን እንትን ንግግሩን በዚህ ፎርሙላ እናገኘው። በመንፈስ ነዳያን የሆኑ ሰዎች መጀመሪያ describe ነው የተደረጉት። Describe ተደርገዋል። ያ describe የተደረጉበት ነገር ምንድን ነው? ብፁዓን በሚለው term ነው። እናንተ በመንፈስ ነዳያን ከሆናችሁ፣ የዋሃን ከሆናችሁ፣ ወይም ደግሞ ትሁታን ከሆናችሁ ብፁዓን ናችሁ ማለት የመልካም ነገር ምንጮች ናችሁ። ምን ማለት ነው? የመልካም ነገር ምንጭ የሆንኩ እኔን እዛው ላይ ቅዱስ ጎርጎርዮስ ዘኑሲስ ብፁዕነት የመልካም ነገር ሁሉ ምንጭ፣ መልካምነት የማይታጣበት ከሆነ ዋናውና ቀዳሚው ብፁዕ እሱ ነው፣ አምላክ ነው። ምክንያቱም የመልካም ነገር ሁሉ ምንጭ እሱ ነው። የደግነት ሁሉ ምንጭ እሱ ነው። መልካም ነገር የማይታጣበት እሱ ነው። እሱ ነው፣ ራሱ ነው፣ እሱ ነው። ስለዚህ የመጀመሪያው ብፁዕ እሱ ነው። ቀዳሚው ብፁዕ እሱ ነው። ወይም ደግሞ ብፅዕና የሚገባው ለእሱ ነው። ስለዚህ እኔ የሆንኩት እኔ የተገለጥኩበትን ነገር የምትገለጡበት ይሆናል ነው ብፁዓን ናችሁ ሲል ብፁዓን ናችሁ። ይኸው ይሄ ሰው በእግዚአብሔር አምሳልና አርአያ ነው የተፈጠረው የምንለውን ነገር የሚያመጣው ይሄ ነው። እሱ የሆነውን ነገር መሆን፣ የእሱን አርአያ መከተል፣ እግዚአብሔር ላይ የታየውን ነገር ሰዎች ላይ ማየት የሰዎች የመጨረሻው ጎል ነው። ከዚህ በላይ ጥቅም የለም። ከዚህ በላይ የሰው ፍጻሜም አይኖርም። የተፈጠርንበትም ዓላማም እግዚአብሔርን አርአያና አምሳል መምሰል ስለሆነ ማለት ነው። መምሰል። ስለዚህ እዛ ተራራ ስብከት ላይ ብፁዓን ናቸው የሚለውን ስንመለከት ብፁዕነት መልካም ነገር የማይታጣበት የመልካም ነገር ሁሉ ምንጭ የሆነ ነው ይልና ቅዱስ ጎርጎርዮስ ዘኑሲስ። ስለዚህ ብፁዓን ናችሁ ሲል ይህንን የምታደርጉ ሲሆን condition ኣቸውን ነው እየተናገረ ያለው፣ ያሉበትን ደረጃ፣ ይህንን በማድረግ ሂደት ውስጥ የምትደርስበትን ደረጃ፣ የምታገኘው ጥቅም የሆነ ይህን ስታገኝ ይህን ታገኛለህ የሚለው አይደለም ትልቁ ቁም ነገር። ማንነት የሚገለጥበት ደረጃ፣ የምትገለጥበት ደረጃ እግዚአብሔርን የሚያስመስል ብፁዕነት ይሆናል ማለት ነው። ያን በእውነት ስታደርገው ማለት ነው። እና እንደ state of change ነው ማየት ያለብን። እንደ ብፁዕ ትሆናላችሁ የሚለው ቃል በጣም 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 አስፈላጊ የሆነ ቃል ነው። በጣም አስፈላጊ ቃል ነው። የእግዚአብሔር የሆነውን ነገር የምናሳይ እንሆናለን። ቅድም ያልከው የክርስቶስ ያናራስም አባባል ይሄ ነው። ስለዚህ እሱ ይህንን ይነሳና ስለ morality የምናወራ ከሆነ፣ አንድ ሰው በስነ ምግባር መኖር አለበት ብለን የምናወራ ከሆነ በእግዚአብሔር መልክና አምሳል የተፈጠረ ነውና ይሄ የተፈጠረበትን ማንነቱን ከዳር ለማድረስ ያለበት የትግል ህይወት ነው ብሎ ነው የገለጠው። የትግል ህይወት ነው። ያንን ታግለህ ስትደርስ ብፁዕ ትሆናለህ፣ እግዚአብሔርን ትመስላለህ። እግዚአብሔር የሚገለጥበት ነገር ያንተ መገለጫ ይሆናል። እግዚአብሔር የሆነውን ነገር በቅርበቱም እኮ ዝምድናው የሚያስፈልገው ይሄ ነው። ያንን አኗኗር መውረስ ነው ብለን የለ ያ የሚኖረውን ህይወት እንድንኖር ነው አንቀጹ የሚነግረን። ያንን ለማድረግ ትግል ይኖርብናል ይላል እና dynamic response ነው፣ የ freedom dynamic response ነው ይላል። ነጻነት አለን። ወደ እንደዚህ አይነት ብጽዕና የመሄድም ነጻነት አለን። ከዚህ ከብጽዕና መንገድ በተቃራኒ ደግሞ በሌላ መንገድ የመሄድም ነጻነቱ አለን። ይሄንን freedom ለሰው እውነተኛ ባህሪና ተፈጥሮ ሊሆን በሚችል መልኩ ታግሎ dynamically ለሰው ባህሪ ለሚሆነው ነገር መልስ መስጠት ነው ይላል። ይህ በጣም አስፈላጊ ነው፣ አስፈላጊ ነው። እና የኛም አገላለጥ እንደዛ ነው አደለ? አንቀጸ ብፁዓን ይላል። አሁን ምን ብታደርግ ነው ወደ ብጽዕና የምትገባበት በር ጋር የምትቀርበው ነው? ወደ ብጽዕና የሚያስገቡ በሮች ነው ወደ ብጽዕና። ስለዚህ አንድ ሰው በመንፈስ ነዳይ ሲሆን፣ ፍጹም ትሑት ሲሆን ማለት ነው፣ የዋህ ሲሆን፣ ልቡ ንጹህ ሲሆን፣ ምን እያለን ነው የኛ title ኡ እየነገረን ያለው? እነዚህ ነገሮች የዋህነቱ፣ የመንፈስ ነዳይ መሆኑ፣ እውነተኛ አዛኝ መሆኑ ብፁዕ ወደሚያስብለው፣ እግዚአብሔርን ወደሚያስብለው ነገር የሚያስገቡ በሮች ናቸው። በሩን ካለፍክ በኋላ ብፁዕ ነው የምትሆነው። የቅድስና ሕይወት የምናወራው እዚህ ጋራ ነው። ቅዱሳን ይሄንን መንገድ ነው የሄዱት። በመንገዳቸው እግዚአብሔርን የመሰሉት እነዚህ ብፁዕ የሚያስብሉ፣ ቅዱስ የሚያስብሉ ነገሮችን የሚያሰጡ እነዛ የተዘረዘሩትን ነገሮች actualize አድርገው በሕይወታቸው ኖረው በኋላ ሲገለጡ ብፁዕ ናቸው፣ ብፁዓን ናቸው። ማንም ይመሰክራል። የመጀመሪያው ምስክር ራሱ ጌታ ነው። ይህን ስታደርጉ እኔን የሚያስመስላችሁን ነገር ታገኛላችሁ። እኔ ብፁዕ እንደሆንኩ እናንተ ብፁዕ ትባላላችሁ። እኔ ቅዱስ እንደሆንኩኝ እናንተም ቅዱስ ትሆናላችሁ። እኔ በተጠራሁበት፣ ለምን እሱ በተጠራበት የመጠራት ጥሪ ነው እናያለን እኛም ማለት ነው። ተፈጥሯችንም ያንን የሚያመጣ ስለሆነ ማለት ነው። ስለዚህ በእነዚህ በሮች ሲገባ ያንን ብጽዕና ነው ሰው የሚያየው፣ ያንን ቅድስና ነው የሚመለከተው። ተቃራኒው ምንድን ነው ይላል ጎርጎርዮስ ዘኑሲስ። የብጽዕና ተቃራኒ miserable የሆነ life ነው። የሰቆቃ እንበለው የማይመች፣ የሐዘን፣ የትካዜ፣ comfort የማጣት፣ የመተከዝ፣ በነገሮች አለመርካት፣ የብፁዕ አለመሆን ተቃራኒ ይሄ ነው ይላል። ብፁዕ አለመሆን ተቃራኒ። እነዚህን ነገሮች የማያደርግ ሰው ማለት ምን ማለት ነው? ከእግዚአብሔር የተለየ ሰው፣ እግዚአብሔር ጋር ያለውን ነገር እሱም በዛ ህይወት ኖሮ እግዚአብሔርን የሚያስመስለውን ነገር ለማድረግ ፈቃደኛ ያልሆነ ሰውና ለዚህ ፍላጎት የሌለው ሰው በብጽዕና ተቃራኒ ሲኖር በሐዘን በትካዜ የሚኖር ነው። በህይወቱ ደስታ የለውም። ለህይወቱ ትርጉም የለውም። ህይወቱ ትርጉም አይሰጠውም። የትርጉም አልባነት ፍልስፍና አለ አይደለ? ትርጉም የለውም ይላል። አንዳንድ ጊዜ አንደበቱንም ሞልቶ ይናገራል። ህይወት ምንድን ነው ትርጉሟ? የፈለገውን ነገር ባደርግ ምንድን ነው ትርጉሙ? Even moral ለሚባሉት ጉዳዮች ላይ ይሄኛው ከዚህኛው የተለየ ዋጋ እንዲኖረው ያደረገው ነገር ምንድን ነው? ለብዙ ነገሮች ትርጉም አልባና ጣዕም አልባ ይሆናል። በህይወቱ ደስታ አያገኝም። ለምን? ተቃራኒውን የሆነውን ወይም ደግሞ የእሱ response freedom ኡን ተቃራኒ በሆነ መልኩ የተገበረ፣ ወደ ተቃራኒው መንገድ ለመሄድ የፈለገ ማለት ነው። ስለዚህ ይሄ ብፁዓን ናቸው የሚለው አባባል በጣም በጣም አስፈላጊ ነው። ምን ደረጃ ላይ ደርሰዋል፣ ምን ሆነዋል የሚለውን የሚጠቁም እንጂ እኛው ባሰላነውና እኛው በፈለግነው መልኩ ይችን ጥቅም እንዲህ ሳደርግ ይሄኛውን ጥቅም፣ ይሄኛውን ሳደርግ ይሄኛውን ዋጋ ወዲያውኑ immediately ማግኘት አለብኝ የሚል ስሌታዊ በሆነ መልኩ የሚኖር አይደለም። እድገት ታድጋለህ፣ እግዚአብሔር ወደሚፈልገው ደረጃ ትደርሳለህ። ያ የደረስክበት ደረጃ የሚገለጥበት ቃል ነው መጀመሪያ የተናገረው። እውነተኛ የዋሃን የሆኑ ሰዎች ብፁዓን ናቸው። እውነተኛ የዋህ፣ ራሴን የዋህ የሌለ አሁን ወንጌል ላይ እዛ የዋህ ነኝ የሌለ ጌታ፣ እውነተኛ የዋህ የሆነውን እሱን የመሰሉ ሰዎች ልክ እንደሱ ብፁዕ ናቸው፣ ብፁዕ ናቸው የሚል ትርጓሜ ያለው ነው። ያ በጣም አስፈላጊ ነው። ብፁዓን የሚለው ነገር አንቀጸ ብፁዓን ብለንም ወደ ብጽዕና የሚገባ በር መሳላችንንም በጣም emphasis ማድረግ ያስፈልጋል። ወደ ብጽዕና ይገባል፣ በር አለ፣ በሮቹ ተዘርዝረዋል። ግን at the end of the day በሩን ከፍተህ ስትገባ ብፁዕ ተብለህ ስትጠራ ምን ተብለህ እየተጠራህ ነው? ጌታም ምን አይነት description ነው እዚህ ጋር እየሰጠ ያለው የሚለው ነገር በጣም ያስፈልጋል። በጣም important ነው። እና የሞራል እንትናችንም አሁን እዚህ ጋር ይለያል አይደለ? Human condition ን ነው የሚያሳየው። አሁን እኛ የት ነበርን፣ የት ደረስን፣ ይችን ነገር አደረግኩኝ ምን አገኘሁ ከሚለው ፈጽሞ ይለያሉ።
እንደውም ይሄ አንድ ቅዱስ ጎርጎርዮስ ዘኑሲስ ስንል ብዙ እየጠቀስን ነው ስለሆነ ለተመልካቾቻችንም እንትን እንድንነግራቸው ምንድነው Homilies on Beatitudes የሚል መጽሐፍ አለ። እሱን መጽሐፍ ነው እየጠቀስን ያለ ነው። እነርሱም ቢያነቡት recommend እናደርጋለን። ቅድም ካነሳነው ነገር ጋር በተያያዘ ጎርጎርዮስ በጣም አንድ የሚገርም ነገር ይናገራል። Blessed የተባሉት ወይም ብፁዓን የተባሉት ስለ እግዚአብሔር የሆነ እውቀት ያላቸው አይደሉም፣ ይልቅስ እግዚአብሔርን በውስጣቸው ያኖሩ ናቸው እንጂ ስለ እግዚአብሔር የሆነ something about God
መናገር የሚችሉ ሰዎች
አይደለም፣ እንደዛ አይደለም ይላል። እና ምን ያህል ነገርየው experiential የሆነ እና practical የሆነ ነገር መሆኑን በደንብ የሚያሳይ ነው። አንቀጸ ብፁዓንም ያልነው የብፅዕና በርም ያልነው ለዛ ነው። በተወሰነ መንገድ እንደውም አሁን ልክ አንቀጸ ብፁዓን ከመጀመሩ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ የመጥምቀ መለኮት ቅዱስ ዮሐንስ ትምህርት ነበር አይደል? መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ የሚል ትምህርት ነበር። ስለዚህ ምንድን ነው ከአንቀጸ ብፁዓን ትምህርት በፊት ራሱ አንድ ያለ ነገር አለ ማለት ነው። ምንድን ነው ካለን ንስሐ ማለት ነው። ስለዚህ ያ ንስሐ ምንድን ነው ከተባለ አንድ ራስን ማንጻት ነው። ሁለት ክርስቶስን ለመቀበልና የብፅዕናን ነገር ገንዘብ ለማድረግ አስቀድሞ ስለ ብፅዕና የምንረዳበት የአእምሮ ማዕቀፍ ያስፈልጋል ማለት ነው። ልክ ይሄን በሙሴ ጊዜ የነበረውን ያንን typological interpretation ጎርጎርዮስ የተረጎሙበትን እዚህ ጋር ማምጣት የሚገባ ይመስለኛል። ራሳችሁን አንጹ ተብለው ነበር ህዝቡ አይደል? ልብሳችሁን እጠቡ፣ ራሳችሁንም አንጹ፣ ራሳችሁንም ቀድሱ ተብለው ነበር። ልክ እንደዚያ ሁሉ ራስን አንጽተን ነው ይህንን የአንቀጸ ብፅዕናን ትምህርት
በአስተሳሰብ
መለወጥ አለ፣ በአመለካከት መለወጥ አለ፣ መለወጥ፣ ፍላጎታችንን ማንጻት አለብን፣ አስተሳሰባችንን።
በፍላጎት
አለበለዚያ በመንፈስ ድሆች የሆኑ ብፁዓን ናቸው የሚለውን ትምህርት ለመረዳት ፍጹም ሩቅ ነው የምንሆነው። ስለዚህ አስቀድሞ ያ ማዕቀፍ ያስፈልጋል የሚለው በደንብ ልክ አሁን ቅድም አነሱ አይደል ቀሲስ፣ utilitarianism አለ። አሁን ለምሳሌ ብዙዎቻችን አሁን reward በመጠበቅ ነው አይደል ከእግዚአብሔር ጋር ያለንን እንትን ለማግኘት የምንሞክረው። ጸሎቶቻችን ራሱ እንደዚህ ካላረክማ አንተ የለህማ አይደል፣ እንደዚህ ካላረክልኝ ባትኖር ነው እንጂ የሚል አለ። ማለት በሆነ መጠን የሆነ ነገር ጠቋሚ ነው ብዬ አስባለሁ። በሆነ መጠን የሆነ conditional ነገር ያሳያል አይደል? እኛ ከእግዚአብሔር ጋር የሚኖረን ነገር የሆነ ጥቅም ላይ የተመሰረተ ወይም ከሱ የምንፈልገውን reward በመፈለግ የሆነ ለእግዚአብሔር የሆነ ነገር እያደረግንለት የምናስመስልበት ጊዜ አለ አይደል? ይህንን በደንብ መለየት ያስፈልጋል። ከዛኛው ሀሳብ ፍጹም የተለየ ነው።
የተለየ ነው።
እንደውም አንድ ሰው ንስሐ ሲኖረውና ልክ ንስሐ ግቡ እንደተባለው ወይም አይምሮውን ሲለውጥ ፍጹም ከዚህ conditional ከሆነ ነገርና ከ reward ከ transactional ነገር መውጣትን ነው ገንዘብ የሚያደርገው አንድ ሰው በንስሐ ብዬ አስባለሁ።
Actualize ካደረገው።
Actualize ካደረገ፣ አይምሮውን ከለወጠ፣ ልቦናውን ከለወጠና በልቡ የተዘጋጀ ከሆነ እግዚአብሔርን የሚፈልገው አንተስ እሱ ላሰላው calculate ላደረገው ነገር reward ፈልጎ ሳይሆን ልክ በናቡከደነጾር ዘመን ሰለስቱ ደቂቅ እንዳሉት ማለት ነው።
እሱ ላሰላው ነገር የሆነ ነገር እንዲሰጠው
ምንድን ነው፣ ለምስሉ ስገዱ አላቸው እና የምታምኑት አምላክ ያድናችሁ እንደሆነ ያለው ሲል፣ አዎ የምናምነው አምላክ ያድነናል፣ ባያድነንም እንኳ አንተ ላቆምከው ምስል አንሰግድም።
አንሰግድም።
ባያድነንም አለመዳናቸው ራሱ እንትና conditional አይደለም፣ reward ኡን አይደለም ጭራሽ አይደለም።
ከዛ ከእሳት ጋር የተያያዘ አይደለም ጉዳዩ ነው።
ለምሳሌ ይህንን ከእውቀትም ጋር ማያያዝ እንችላለን። አንድን ነገር ለምሳሌ አሁን ወንበርን ስንቀመጥበት ከሰጠን ጥቅም አንጻር ወንበር እንለዋለን። ስለዚህ የሆነ መቀመጫችንን ከማሰብ ጋር ነው ወንበር የምንለው። ወይም ጠረጴዛን የሆነ ነገር እናስቀምጥበታል። ከምናስቀምጥበት concept አንጻር ጠረጴዛን ጠረጴዛ እንለዋለን ወይ እንሰይመዋለን ማለት ነው። ስለዚህ የሆነ ነገር ስንሰይምና ስናውቅ ከሰጠን ጥቅም አንጻር ነው። ስለዚህ ብዙ ጊዜ ሰው በዚህ utilitarian በሆነውና ጥቅም ተኮር በሆነው ነገር የመግባት እንትን አለው።
የመግባት እንትን አለው።
ስለዚህ ያንን ይዞ ከዚህ ከስነ ምግባርና በተለይ ከነገረ እግዚአብሔር ጋር በተያያዙ ነገሮች ጋር ያንን እውቀት apply አደርጓለሁ ቢል ልክ ጎርጎሪዮስ እንዳለው ስለ እግዚአብሔር የሆነ እውቀት ስላለን ሳይሆን እግዚአብሔርን በውስጣችን እንዳናደርገው አንድ ማነቆ ይሆንብናል ማለት ነው።
ልክ ነው፣ ልክ ነው። አዎ ኤርሜ ቢኒ ልክ እኮ ነው። አሁን ምንድን ነው ጉዳዩ?
የ autonomy የስልጣንም ነገር ይመጣል። አሁን ምን ማለት ነው? ልክ ነው። አንድ ሰው በሚያገኘው ጥቅም አንድ የሆነ ነገርን የመለካት ዝንባሌ ይኖረዋል። ምንም ጥያቄ የለውም። ግን ሰው ራሱን በተመለከተ ጥቅም የሚለውን ነገር ከዚህም አለፍ ብሎ ለኔ እና እኔ ብሎ ለሚያስበው ነገር የመጨረሻ ስልጣን የሚያደርገው ማንን ነው? ፍላጎትህን ልታደርግ አትችልም። የአእምሮህን ልህቀትና የምትኖርበት አካባቢ ላይ ያሉትን value ዎች እንደዚህ እንደዚያ ነገሮችን ልታደርግ አትችልም። አንተ አይደለህም ነው የስልጣኑ ባለቤት። የስልጣኑ ባለቤት እግዚአብሔር ነው። Autonomous የሆነው እሱ ነው። ሰው ላይ ያለው ነገር ሰውን ለትልቅ ዓላማ የፈጠረው አምላክ ያ የፈጠረው ዓላማ ለሰዎች ትልቅ ዓላማ ነው የሚለው ነገር ለድርድር የሚቀርብ አይደለም። ተፈጥሮ እንደዛ ስለሆነ ማለት ነው። ከዛ በታች ልክ ነው ወርደህ ራስን ልትቀንስ ትችላለህ። እግዚአብሔር ሰውን በአርአያና በአምሳሉ ፈጥሮት ሰው ግን እንደ እንስሳ መኖርን ሊመርጥ ይችላል እኮ። ይሄ የሰው ምርጫ ነው እንጂ ማንም ሰው የተፈጠረው በእንደዛ አይነት መልኩ አይደለም። ወይም ደግሞ እንደ እንስሳት መኖር እፈልጋለሁ የሚል ሰው ራሱን እንስሳዊ ሰው ሊያደርግና ሊፈጥር አይችልም። ዳግመኛ ሰው የተፈጠረ ነው፣ ደረጃው ያ ነው። የሰው ክብር በጣም ከፍ ያለ ነው። በጣም ከፍ ያለ ነው። ያ ደግሞ ቅድም ባልነው መልኩ ከህብረታዊ በሆነው ህይወት ውስጥ እግዚአብሔር ሰውን ለዘላለም ከእሱ ጋር እንዲኖር የፈጠረው ፍጡር ነው። ለዛም ነው በአርአያና በምስሉ በመልኩ የፈጠረው። ከእንደገና ደግሞ ይሄንን ያጣ ጊዜ ልጁን ልኮ እግዚአብሔር ያዳነው። ይሄ ሁሉ የተፈጠረው ሰው የተፈጠረበት ዓላማ ትልቅ ስለሆነ ነው።
በትክክል።
ይሄ autonomous የሆነ idea ነው። ይሄ ነው ባለቤቱ። ግን ሰው ይወርድና አይ no፣ በእኔ ጉዳይ ላይ ትልቁ ስልጣን የራሴ ፍላጎት ነው ሊል ይችላል አይደል? በእኔ ጉዳይ ላይ ትልቁ ባለስልጣን ወይም ደግሞ አንድ የሆነ ፈላስፋን አድርጎ ሊያስብ ይችላል። ያ ዝቅ ብሎ ራሱን የመተርጎም ፍላጎቱን ያሳይ ካልሆነ በስተቀር ተፈጥሯዊ ማንነቱ ላይ፣ ተፈጥሯዊ የሆነው ማንነቱ ላይ ይህንን አስተሳሰቡን ተከትሎ የሚመጣ ለውጥ ሊኖር አይችልም። ሰው ሰው ነው። በእግዚአብሔር አርአያ የተፈጠረ፣ በእግዚአብሔር መልክ የተፈጠረ ነው የሚለው ነገር ሊቀር አይችልም። ይሄ ሊሆን አይችልም። ስለዚህ utilitarian ም ብንሆን፣ የሆነ ነገር ለጥቅም ብናስብም ወርዶ የማሰብ ነው። ይሄ tendency ው ይኖራል፣ ዝንባሌው ይኖራል በተለያየ ምክንያት። ያው ዝርዝር ነገሮችን ብናነሳ ለምን ሰው ወደዚህ ሊመጣ ይችላል የሚለውን ራሳችንንም ጨምሮ እንዲህ አይነት temptation ኖች ይኖራሉ። ግን ይሄ የምናስበው ነገር፣ ይሄ የምንለው ነገር፣ ስለኛ ያስቀመጥነው ነገር እኛን በዚሁ መልኩ ይፈጥረናል ወይ ነው? ሊፈጥረን አይችልም። ሊፈጥረን አይችልም። ወደ ተፈጠርንበት ትክክለኛ ቦታ ላይ ስንደርስ የተፈጠርንበት ዓላማ ለዛ ስለሆነ conformity ው እዛ ጋር ነው የሚመጣው። ትክክለኛ የሆነ የተስማማ ሰብአዊ ማንነት የሚኖረን ከውስጣችንም እንግዲህ አሁን the source of all goodness የሌለ በቃ miserable ያልሆነ life፣ ጭንቀት የሌለበት፣ ችግር የሌለበት የሚለውን ይህንን የዚህን ተቃራኒ የሆነውን የብጽዕና ህይወት የምንኖረው በዋናነት እኮ ከተፈጥሯችን እና ከእግዚአብሔር ጋር በትክክል በሚኖረን ህብረት የምንኖረው ህይወት ለባህሪያችን የሚስማማውና የተፈጠርነው በእንደዛ አይነት መልኩ ስለሆነ ነው። ይሄኛው ፍላጎት ዝቅ ያለ ነው ነው። አሁን ክርስቲያን ተብሎ ይሄ ፍላጎት አይኖርም ሳይሆን ለዛ እኮ ነው adventure ነው የተባለው። ከዚህ ፍላጎት ወጥቶ ወደ ዋናው ትልቁ ማንነታችን የሚሄድ ጉዞ ስለሆነ ትግል አለው፣ ተጋድሎ አለው። በቀላሉ አንመጣም። ወደ ተራራው መውጣት አለ። እዛው መሬት ላይ ቁጭ ብለን የተፈጠርንበትን የመጨረሻውን ጥግ እንድንረዳ ልናስብ አንችልም። ከፍ ከፍ ማለት አለብን። በፍላጎት በሀሳብ ከፍ ከፍ ማለት አለብን። ይሄ adventure ነው፣ ልክ ነው። ይሄ ሰው ስለሆንን የተፈጠርነው በእንደዛ አይነት መልኩ ስለሆነ የመጣ ነው።
ያው አንቀጸ ብፁዓንም the ladder የሚባል ይባል የለ?
Ladder የተባለው በእንደዚህ አይነት ደረጃ የምናድግበት ስለሆነ ነው። እና ዞሮ ዞሮ ይሄ የ utilitarian የሆነው እናንተን more or less ከዛ ፈተና የመዳን እንትን አስቸጋሪ ነው።
ምንድነው ሀሳቤ? ያው አንደኛው ከአንቀጸ ብፁዓን ንስሐ የመቅደሙና ራሳችን የማንጻቱም ነገር እንዲህ ካሉ በእውቀትም ይሁን በምን ራሳችንን ከማጭበርበር የሚታደጉንን ነገር ገንዘብ ለማድረግ ነው ወደ በሩ እንድንቀርብ
ወደ በሩ አይምሮ መቀየር አለበት ነው።
ልክ ነው። አይምሮ መቀየር አለበት የሚለውን፣ ምክንያቱም ይሄ ጸሎቶቻችንንም ከእግዚአብሔር ጋር የሚኖረን ግንኙነት determine የሚያደርገው ነገር ስለሆነ ማለት ነው። ለዛ ነው ይህንን ማንሳት ያስፈለገው። አሁን እንዳሉት እንግዲህ utilitarian ኦቹን አንስተናል አደለ? ጥቅም ተኮር የሆነውን ነገር አንስተናል። Consequentialist ኦቹንም ጠቅሰናል፣ ውጤት ተኮር። አሁን አንድ ሰው እንደ figure እናድርግና ቀሲስ፣ በተለይ አሁን እዚህ 19th century ላይ የሚጠቀስ አንድ ሰው አለ አደለ? ፍሬድሪክ ኒቼ የሚባለው ፈላስፋ። እሱ ፈላስፋ ይሄ master morality እና slave morality ብሎ የሚከፍላቸው ነገሮች አሉ አደለ? እና ይሄ የባርነት morality እንዲኖር በምድር ላይ ካደረጉ ነገሮች አንዱ የአይሁዳውያንና የክርስትና እምነት ነው ይላል። የአይሁዳውያን እምነት ያው ክርስትናው succeed ያደረገው የአይሁዳውያንን እምነት ነው ብሎ ስለሚያስብ ነው። እሱ ምን ይላል? የክርስትናው እምነት ሰዎችን እኩል ያደርጋል። እኩል የሚያደርገው እንዴት ነው? የተራራውን ስብከት፣ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው የተራራው ስብከት፣ በመንፈስ ድሆች የሚሆኑ ብፁዓን ናቸው፣ እንደዚህ የሚሆኑ ብፁዓን ናቸው፣ እንደዚህ የሚሆኑ ብፁዓን ናቸው፣ ቀኝህን ለሚመታህ ግራህን ስጠው፣ ሁለት ኮት ካለ አንዱን ኮት ለሌላው ስጠው፣ ለሌለው ስጠው የሚል ነገሮች የተነገሩበት ነው። ስለዚህ ክርስትና master morality የሚኖራቸውን ሰዎችን በሙሉ አውርዶ እኩል አደረጋቸው፣ ወይም ለ slave morality ላላቸው ሰዎች እንዲገዙ አደረጋቸው። ስለዚህ slave morality የሚባለውን ነገር የሚያበረታታ ነገር ነው። ልክ እንደ ዴሞክራሲ ማለት ነው። ዴሞክራሲም ሰዎችን እኩል በማድረግ ነው በምድር ላይ
በዚሁ አግባብ ዲሞክራሲንም ይተቻል እሱ።
በዚሁ አግባብ ማለት ልክ። ስለዚህ ዴሞክራሲና ክርስትና ለሱ በመተቸት level እኩል ናቸው ማለት ነው። በኋላ ላይ አሁን እነ ካንትንም ራሱ ይሄ utility ተኮር የሆነውንም ነገር ምናምን ይተቻል። ግን በዚህ ውስጥ መጠየቅ የምፈልገው ነገር የሆነ how do we deal አሁን ከዚህኛው critics ጋር ማለት ነው። ምክንያቱም ዋነኛው የክርስትና የእምነት pillar ነው ብሎ ያሰበው አንቀጸ ብፁዓንን ስለሆነ፣ የተራራውን ስብከት ስለሆነ ማለት ነው። ስለዚህ እሱ slave morality ን ያበረታታል የሚለውን ትችት እንዴት እንመለከተዋለን?
Okay፣ እንግዲህ ያው እንዳልከው የፍሬድሪክ ኒቼ የ moral philosophy ያው ብዙ ሰው ያውቀዋል። Almost እሱም ራሱን የሳለበት መንገድ Antichrist ብሎ አይደለ፣ የክርስቶስ ተቃዋሚ ነኝ ብሎ ፊት ለፊትም ትግል የገጠምኩት ከእሱ ጋር ነው ብሎ የጻፈ ሰው ነው። እና በዋናነት እንግዲህ ያው ብዙ ዘርፍ ይኖረዋል የሱ እንትን፣ እዚህ moral philosophy ላይ የተናገራቸው ወይም የራሱ actually moral philosophy ብሎም የሚለው የራሱ ነገርም ያለው ሰው አይደለም። Almost moral philosophy የሚባሉትን ነገሮች በሙሉ ማጥፋት የሚፈልግ እና እንዳውም ለሰዎች እንደ binding፣ ሰዎችን ነፃ እንዳይወጡ slave እንዲሆኑ የሚያደርግ ነው ብሎ የሚያስብ ስለሆነ እንደ moral philosopher ም የምንጠራው ሰው አይደለም። እና ግን ወደ አንቀጸ ብፁዓን ወይም ደግሞ ወደ ክርስቶስ ሲመጣ እንግዲህ እሱ የኖረበት western የሆነው world በክርስትና እሴቶችና value ዎች ስልጣኔው የተወሰነ መሆኑ፣ እዛ ላይ የተመሰረተ ስልጣኔ መሆኑ እና ያ ስልጣኔ ደግሞ መድረስ ያለበትን እና መሆን ያለበትን ደረጃ አልደረሰም የሚል ቅሬታ ስለነበረው ያንን ስልጣኔ ወደኋላ ያስቀረውን የስልጣኔው መገለጫ ብሎ ያሰበውን እሴቶች እና ያ እሴት የተገኘበትን ምንጭ ማጥፋት አለብኝ የሚል ፕሮጀክት ነው። በዚሁ መሰረት የ Christianity ን ብቻ ሳይሆን ከዛ በኋላ የነበረውን የ secular humanism ን የእነሱን ፍልስፍና ሁሉ የሚቃወምበት አንዱ ምክንያት ይሄ ነው። እና ዜሮ ዜሮ ብሎ ከራሱ ስልጣኔውን የመገንባት፣ እዛ የነበሩትን value ዎች፣ ከዛ ከክርስትና የመጡትን እሴቶች እነሱን የማጥፋት፣ ያው philosophizing with hammer እንደሚለው ማለት ነው። መዶሻ ይዤ እነዛን ሁሉንም destroy አድርጌ ከእንደገና ከዚህ ከ moral philosophy በላይ beyond goodness and evil፣ መልካምና መጥፎ የሚልና የሚበይን የነበረውን ስልጣኔ ይህን ብያኔውን አስቀርቼ ከዚህ በላይ ሰዎች እንዲሆኑ freedom በመስጠት transcend ማድረግ አለባቸው። እንዲህ እንዲህ አይነት ነገሮችን በማሰብ በወቅቱ የነበረውንና እሱ ጋር የደረሰውን ነገር በመቃወም የጀመረ ነው። እና ለዚህ ዋና ምንጭ ነው ብሎ የወሰደው ልክ ነህ አንቀጸ ብፁዓን ነው። ስለዚህ አንቀጸ ብፁዓን ላይ ያለውን ነገር የሚተችበት አንዱ ምክንያት ምንድን ነው? ሰው ውስጡ ያለውን የ power will፣ ውስጡ ያለውን የመሆን ፍላጎቱን exercise እንዳያደርግ እና ሁሉንም እኩል ለማድረግ እንግዲህ በሱ Christianity በ Roman Empire ውስጥ lower class ላይ የነበሩ ሰዎች የእነሱ እምነት ነው። ስለዚህ morality ውም እነሱን የሚመለከት ነው የሚል assumption ስላለው ከእነሱ ውጭ የነበሩትን master ኦች እና ከፍ ያለ አይምሮ የነበራቸውን ሰዎች በእሱ ግምት ውስጥ ለእነዚህ ለ slave morality ላላቸው ሰዎች compromise እንዲያደርጉ፣ ለእነሱ እንዲገዙ የሚያስገድድና እነሱን የሚስብ፣ እነሱን የሚጎትት በመሆኑ ከዚህ ነፃ መውጣት አለባቸው። Slave ኦቹም በሆኑት ነገር ሊተቹ ይገባል እንጂ slave የሚያስመስለውን ነገር እኛም ልናደንቀው አይገባም። ከስር ከመሰረቱ መጥፋት አለበት ነው። ስለዚህ ምህረት በተለይ የሚባል ነገር መኖር የለበትም ነው። ክርስትና ስለ ምህረት ያስባል። ስለ pity ማዘን የለብህም፣ ስለ ፍቅር ያስተምራል። እንግዲህ ክርስቶስ በወንጌል ጠላቶቻችሁን ውደዱ ይላል፣ እኔ ግን ወዳጆቻችሁን ጥሉ እላለሁ ብሎ የሚናገር ሰው ነው። እዛ ላይ የተቀመጡት ሀሳቦች እሱ መፍጠር ለሚፈልገው world 19ኛው መቶ ክፍለ ዘመን ወይም መሆን አለበት ብሎ ለሚያስበው ሁሉም የውስጥ power ኡን በፈለገው ልክ exercise ለማድረግ ለሚፈልገው ፍላጎት ማነቆ ስለሆኑ ያ ማነቆ መሰበር አለበት። ከመምህሩ ከክርስቶስ ጀምሬ destroy ማድረግ አለብኝ ነው እና ራሱን ቀጥተኛ የክርስቶስ ባላንጣ አድርጎ ይስላል። ራሱን Antichrist ብሎ የጻፈ ሰው ነው biography ውን። እና ምንድን ነው ይሄ የሚያሳየው? ያው የእብደት ሀሳብ ነው፣ ምንም ጥያቄ የለውም። ይሄ የእሱ ፍልስፍናና የእሱ አካሄድ። ትልቁ ቁም ነገር ግን ምንድን ነው? እሱም ቢሆን ይሄንን የለካበት መንገድ እውነተኛ በሆነው ሰብአዊ መዳረሻ አንጻር ልዩነት ስላለው ነው። ማለት የሚያስበውን ስልጣኔ ሰው ውስጡ ያለውን power ለምሳሌ ያለ ገደብ exercise እንዲያደርግ ገደብ ሊጣልበት አይገባም፣ የፈለገውን የመሆን መብት አለው የሚለውን እንዴት ልንግባባ እንችላለን? Anthropological ሰውን በተመለከተ የማያግባቡ ነገሮች እንዳሉ እዚህ ጋር ማስተዋል ያስፈልጋል። ለምንድነው ሰው እንደዛ ሊሆን የሚችለው? በምን ground? በምን ground? አሁን ትልቁ ቁም ነገር ያለው እዚህ ጋር ነው። የአንቀጸ ብፁዓን ሰው በባህሪውና በተፈጥሮ ሊሆን የሚችለው ያ ነው። በእግዚአብሔር መልክና አምሳል የተፈጠረ ሰው ነው። ያ ሰው ከአምላኩ ጋር በህብረት የሚኖር ነው። ፍጹም የሆነ አነዋወሩ መጨረሻ ላይ በዓለም ፍጻሜ የሚገለጠው ሕይወት ከመምጣቱ በፊትም ክርስቶስ በኖረው መልኩ ነው። አንቀጸ ብፁዓን ላይ የተቀመጡ ነገሮችን በኋላ ላይ በዝርዝር እንመጣ ወንጌል ላይ ራሱ ጌታ ኖሯቸዋል። የዋህነትን ኖሮታል፣ ትህትናን ኖሮታል፣ ማዘንን ኖሮበታል። በሱ ህይወት ውስጥ እንመለከተዋለን። ለምን? ያ ነገር የፍጹም ሰው መገለጫ ስለሆነ ማለት ነው። ይሄ anthropological stand ነው። ሰው እንዲህ ነው። በእግዚአብሔር አምሳል በእግዚአብሔር አርአያ የተፈጠረ ነው። ሰው ሊሆን የተፈጠረው እንዲህ ነው። ሰው ሊሆን የሚገባውን በእንዲህ አይነት መልኩ ነው የሚል ጽኑ የሆነ እምነት ነው የአንቀጸ ብፁዓንም የክርስትና መሰረት። ኒቼ ጋር ስትመጣ ግን ይሄ አይደለም ጉዳዩ። ሰው ውስጡ ያለውን የ power will exercise ለማድረግ ገደብ ተደርጎ የሚቀመጥበት ምንም ምክንያት የለም። በዚህ ጥግ መጨረሻ መሄድ እስከሚፈልግበት ጊዜ ለመሄድ ቢፈልግ እና በዚህ ሂደት ውስጥ የሚጎዱ ሌሎች ነገሮች ቢኖሩ እንኳን እነሳ ማነቆ ሊሆኑት አይገባም። የ Western civilization ኑም ደግሞ ይህንን ዋና element lose ያደረገ በመሆኑ ምክንያት ይተቻል። ወደኋላ ሄዶ መፍጠር የፈለገው world view ይሄንን ነው።
በትክክል።
እንዴት እንግባባለን እዚህ ላይ ነው አይደል?
አሁን በሆነ መጠን በተለይ በትችቱ፣ በኒቼ ትችት የምስማማው ነገር አለ። አንድ ነገር አለ ከእርሶ ሀሳብ ጋር ተስማምቼ ማለት ነው። ያ ትችት ምንድን ነው? ቅድም መጀመሪያ ላይ አንስተነዋል ቀሲስ፣ ይሄ abstract reasoning አይደለም፣ ይሄ ጽንሰ ሀሳባዊ ርቃቂ አይደለም ስለ God ያለን conception። አሁን ኒቼ ያንን ሲተች፣ ክርስቶስ ያናራስም እንደሚለው ኒቼ ያንን የተቸው የ Western tradition ውስጥ የነበረውን the conception of God ነው፣ the idea of God ነው worship ይደረግ የነበረው። ስለዚህ የተቸው ነገር ትክክል ነው። በተቸው መሰረት ላይ ተነስቶ ግን አንቀጸ ብፁዓንን መተቸቱ ትክክል አይደለም፣ ከ ground ኡ ስላወጣው ማለት ነው።
ምክንያቱም ground ኡ ተሳስቶ ስለነበር ማለት ነው። Ground ኡ ተሳስቶ ነበር። የተሳሳተውን ground ግን ተችቷል እሱ ነው ነጥቡ።
አዎ፣ ሁለቱንም።
Idea of God፣ idea of God ይሄ ምንድን ነው? Personal God የወጣበት፣ አካላዊ እግዚአብሔር የወጣበት፣ ግን ዝም ብሎ conception ኑ ጽንሰ ሀሳቡ ብቻ እግዚአብሔር የሚለው ጽንሰ ሀሳብን ይሄ endorse ያደርግ የነበረውን Western tradition በመተቸት ልክ ነበር፣ መሰረቱን በመተቸት ግን በዛ መሰረት ላይ የተመሰረተውን አንቀጸ ብፁዓን ነው የሚያውቀው እሱ።
አዎ፣ አሁን ምንድን ነው ቢኒ፣ ሁለት ነገሮች አሉ እንግዲህ አሁን እሱ ጋር ስንመጣ፣ አንደኛ ይሄ በጥንት ክርስቲያናዊ ancient Christian world የምንለው አለ አደለ? በዘመነ አበው ከወንጌላውያን ጊዜ ጀምሮ የነበረው እና ብዙ ጊዜ የቴዎሎጂ ሊቃውንት የመጀመሪያው millennium የሚሉት የክርስትና value ዎች authentic በሆነ way የነበሩበት ዘመን፣ ከዛ በኋላ ደግሞ በክርስትናው መካከል በተፈጠረው መከፋፈል ምክንያት ክርስትናው በራሱ ውስጡ ለክርስትና እሴቶች የማይመቹና ሊሆኑ የማይችሉ ነገሮችን ማሳየት የጀመረበት ዘመን ደግሞ አለ። ይህ በተለይ ከመጀመሪያው millennium በኋላ ያለው እሱ እስከመጣበት ጊዜ ጀምሮ ድረስ ያለውን ዘመን ማለት ነው። ማለት ክርስቲያን ተብሎ መስቀልን ይዞ የመስቀል ጦርነት ማድረግ፣ ከእንደገና ደግሞ almost በጣም pessimistic የሆነ anthropological position፣ ሰውን በጣም ተስፋ የሚያስቆርጥ theology by itself ማለት ነው። በተለይ ይሄ scholasticism የምንልበት ዘመን ላይ የነበረውና ይሄ የ papal reformation የምንልበት የ11ኛው 12ኛው መቶ ክፍለ ዘመን የነበረው Roman Catholic ጋር የነበረው ዘመን ላይ ሰው በሰውነቱ የሚጽናና ተስፋ የሚያደርግ ሳይሆን ጨለማ የሆነ ሰብአዊ ምስልን የሚስል መሆኑ፣ ከእንደገና ቅድም ደግሞ እንዳልኩት ክርስቲያኖች የመስቀል ጦርነት አድርገው የመስቀል ጦርነት በሚል ጦርነትን የቀደሱበት ዘመን መሆኑ፣ ከእንደገና ይሄ repentance እንትኑ ራሱ የንስሐው መንገድ ራሱ በጣም የተሳሳተ የሆነበት እነዚህ ነገሮች በኋላ ላይ ያው የዚህ reactionary የነበሩ secular humanist ኦችን ፈጥሯል አደለ? ነው እንደዚህ ሊሆን አይችልም ሰው ብሎ የተነሱ አሉ። አሁን ኒቼ ከዚህ ከ Roman Catholic የውስጥ ድቀት ጋር ያለውንና እሱን ተቃውሞ የተነሱ secular humanist ኦችን ተችቷል። ልክ ነው። ይህንን መተቸቱ እኛም እንጋራዋለን። እዛ ቦታ ላይ አሁንም ቢሆን ታሪኩን ወደኋላ ሄዶ የሚመለከት ሰው በ papal reformation ም በ Protestant Reformation ም ከእንደገና ደግሞ በ secular humanism እራሳቸው ደግሞ የ Renaissance movement እዛ ዘመን የነበሩበትን ሰዎች Enlightenment ላይ የነበረውንም ሀሳብ ይሄን ሁሉ ሀሳብ እኛ ስንመለከተው አሁን ባለው በክርስቲያን መነጽር ብዙ እንከን ያለበትና ስህተት ያለበት ነው። እሱም ብሏል፣ ይህንን ተችቷል። ግን ይህንን ከመጀመሪያው ጋር አብሮ ሁለቱንም አንድ አድርጎ ነው I don't know ልዩነት ያለው አይመስለኝም። አሁን ለሱ አይምሮ የመጀመሪያው millennium የክርስቲያን world view እና ከዚህ ከመጀመሪያው millennium የክርስቲያን world view አፈንግጦ ወይንም ደግሞ በተሳሳተ መንገድ ይሄ የነበረው እሱ እስከሚኖርበት ዘመን የነበረው ሁለተኛው millennium ላይ የነበሩት ነገሮች ሁለቱም ላይ ተስፋ የቆረጠ ነው የሚመስለው እና ሁለቱንም አጥፍቶ በራሱ መንገድ ለ Western civilization ሀሳብ ያቀበለ፣ ለዚህ ደግሞ በዋናነት በቃ ሁለቱም meaning የላቸውም ነው። ሁለቱም ሰውን ሊማርክ የሚችል meaning የላቸውም። ያስቀመጡት morality ም ሰውን ወደ ባርነት የሚጎትት ነው እንጂ ውስጥ ያለውን hero man ወደ ውጭ የሚያወጣ አይደለም የሚል ሁለቱ ነቀፌታ ያለበት እንትን ነው እና immediately የተቃወማቸውን ስህተቱን recognize እናደርጋለን በዛ ዘመን ያለውን historical በሆነው ጥናታችንም እኛ ግን at the end of the day በመጀመሪያው መቶ millennium የነበረው ከመጀመሪያው millennium ማብቂያ በኋላ እስከ እሱ ዘመን እስከ 19ኛው መቶ ክፍለ ዘመን ጀመር ያለው ራሱ እሱም anthropological standard ሰው ማን ነው የሚል ላይ አቋም አለ።
አዎ ልክ ነው።
አይደል?
ብዙ ልዩነት የለንም ቀሲስ። አሁን በእሱ ሰዓት ግን እሱ ምንድን ነው እሱ ከቅርብ ሆኖ የሚያየው ነገር ያ idea of God፣ ያ concept of God ነው እነሱም worship ያደርጉት የነበረው ማለት ነው። ስለዚህ ከዛ proceed ያደረገውን አንቀጸ ብፁዓን ምን ለማለት ነው? ሀሳቤ ምንድን ነው? Totally አንቀጸ ብፁዓን ከተነገረበት context ም ሀሳብም ground ም ነጥሎ ነው የተቸው። ሌላ ሌላ ነገር ላይ ሆኖ ነው የተቸው ማለት ነው አንቀጸ ብፁዓን። ስለዚህ ያ እኛ ደግሞ ቅድም ስንጀምር Christian morality source ኡ ምንጩ እኚህ ናቸው፣ እኚህ ናቸው፣ እኚህ ናቸው ብለናል። ስለዚህ ከምንጩ ሊነጠል አይችልም ማለት ነው አንቀጸ ብፁዓን ማለት ነው። ስለዚህ አንድ ሰው ከሌላ ምንጭ ላይ ሆኖ እንደዛ ላያየው አይችልም። ኒቼ እንደዛ ላያየው አይችልም እንትኑን አንቀጸ ብፁዓንን ማለት ነው። እና እርሶ የሚያነሱት በጣም ትክክለኛ ነጥብ ነው። እርሱም መታሰብ አለበት ማለት ነው። ስለዚህ አሁን እዚህ ድረስ introductory part ከሰጠን አንቀጸ ብፁዓን በእርግጥ እርሶም ትንሽ አንስተውታል። የመጀመሪያዋን በመንፈስ ድሆች የሆኑ ብፁዓን ናቸው።
እሱኛውን ያው እንግዲህ የሚቀጥለው ሳምንት እያንዳንዱን ብንሄድበት ይሻላል። ምናልባት ያሉትን ነገሮች ጠቅልሎ የዛሬውን እንትን ማለት የተሻለ ይመስለኛል። ምንድን ነው እያልን ያለ ነው፣ ምንድን ነው እያወራን ያለ ነው የሚለው ነገር በጣም important ነው። የምግባር የ morality ጉዳይ በጣም ሰፊ፣ ብዙ አባላት፣ ብዙ ተሳታፊዎች ያሉበት፣ ቅድም ኒቼን አንስተናል። አንድ ማሳያ ነው። ወደኋላ ስንሄድ በጣም ብዙ እንትኖች አሉበት። ራሱ ደግሞ በ Christian world ውስጥ የምንመለከተው በጣም ብዙ dialogue ውስጡ አለ። የመጀመሪያው መቶ ክፍለ ዘመን ጀምሮ ደግሞ ቅድም እንዳልነው ደግሞ የተሰጠበት መንገድ አለ። ዞሮ ዞሮ የእነዚህ ሀሳቦች መለያየት በክርስትና መነጽር ምግባር የሚለውን ስነ ምግባር የምንበለው የምንተረጉምበትን መንገድ ሊያደበዝዘው አይችልም። ሁሌ መስመሩ እና ሁሌም ይህን ነገር የምንመለከትበት መነጽር ስነ ምግባር ብለን ስናስብ ስነ ምግባር አንደኛ ከሰው ማንነት ጋር የተያያዘ ሰው መሆን ያለበትን ነገር በዋናነት ክርስቶስ ያናራስ እንዳለው ማለት ነው፣ morality reveals what man is ይላል፣ ወይም ደግሞ who man is፣ ሰው ማን ነው የሚለውን የሚገልጥ ነው። በቃ ካንተነትህ ከኔነቴ ጋራ አንድ የሆነ ነገር ነው፣ አንድ የሆነ ነገር ነው የሚለውን ነገር ያነሳል። ምክንያቱም ብፁዕ መባልም እንደዛ ነው። በምታደርገው ነገርና በምታስበው ነገር የሚሰጥ ስም አስተሳሰብን፣ አመለካከትን የሚገልጥ ስለሆነ ማለት ነው። እና ምግባር ከሰው ጋር ይገናኛል፣ ሰው ደግሞ ከፈጣሪው ጋር ይገናኛል። ከፈጣሪው የተለየ አንድ ሰውን ምግባር ልናወራ አንችልም የሚለው ነገር ነው። ያገኘነው ምንጩ ራሱ እግዚአብሔር ስለሆነ ማለት ነው። እግዚአብሔርም ሰው ሆኖ፣ አምላክ ሰው ሆኖ እዚህ ምድር ላይ ተገልጦ ያሳየንም አንድ ይህንን አኗኗር ነው። ለዚህ ነው አሁን ጌታ ከልደት እስከ ትንሣኤው እስከ እርገቱ ድረስ ያለው ሕይወት ውስጥ አንድ ሰው እንዴት ይኖራል የሚለውን የምንመለከትበት ነው። አንዱ የምንማረው ነገር በሚያስተምርበት ወቅት ርኅራሄውን እናያለን፣ ደግነትን እናያለን። ራሱ ትምህርት ራሱ የሰውነት ምስክር ነው። ሕይወቱ የሚያደርገው ነገር በሙሉ እኔን ተመልከቱ እንደሚለው ማለት ነው። ስለዚህ ሰው በራሱ ሊኖረው የሚገባውን ነገር ስግው ቃል በአምላክ ሰውነትና አካል ላይ እንዲያይ ሁሉ የሆነበት ነው መጀመሪያው መቶ ክፍለ ዘመን ማለት ነው። ፍጹም ሰው ሲኮን እንዴት አይነት አኗኗር ይኖራል? ጉዞ ወደዛ ነው። ይህንን በጣም immediately capture የምናደርገውና ዛሬውኑ ገንዘብ የምናደርገው ነገር አይደለም። ሰው መሆን ግን ምን አይነት ልዕልና እንደሆነ፣ ወደ ምን አይነት ጥሪ መጠራት እንደሆነ የምናይበት ስለሆነ ምግባር ብለን ሰው ይመጣል፣ ሰው ብለን አምላክ ይመጣል። በሰውና በአምላክ መካከል ያለ ግንኙነት በሌለበት የምናወራው ምግባር የለም። ቅድም ኒቼ እንዳልነው አንድ ሰው power ኡን የፈለገው ያክል exercise ያድርግ፣ ይሄ ለሰው ምኑ ነው? ለሰው ተፈጥሯዊ ማንነቱ exercise of power ሰውነትን ይገልጣል ወይ? ይሄ ፍላጎት የለም ማለት አይደለም። ሰው ከዚህ በላይ አይደለም ወይ? የሆነን ነገር አድርጎ የሆነ ጥቅምን ማግኘት የሰው ፍላጎት ነው፣ ልክ ነው። ሰው ግን አንድ የሆነ ነገርን አድርጎ ለዛ ላደረገው ነገር የሚያገኘው አቻ ወይም ደግሞ ተመጣጣኝ የሆነ ጥቅምና ውጤት በእንደዚህ አይነት መልኩ ነው ራሴንም የምረዳው፣ ሌላውም ሰው እንዲህ ነው ብሎ መተርጎም ከየት ሊመጣ ይችላል? ሁሉም stand አለው። ሰውን የተረጎመበት የራሱ መንገድ አለው።
ስልጣኔ የምንበለው፣ slavery የምንበለው፣ master መሆን የምንበለው ለሰው ተብሎ የሚነገሩ ነገሮች መነሻ ነገሮች አላቸው። የክርስትናው ግን ይሄ ነው ምንጩ። የምንመለከተው ነገር በሙሉ ሰው ከእግዚአብሔር ጋር ከስነ ፍጥረት ጀምሮ እስከ ዳነበት ጊዜ ድረስ በነበረው ግንኙነት ውስጥ ስለ ሰው የተነገረው ነገር ምንድን ነው? ስለ ሰው የተገለጠው ነገር ምንድን ነው? የሰው መዳረሻው ወዴት ነው? በዛ ሂደት ውስጥ የት ለመድረስ ነው ሰው የሚታገለው? Adventurous የሆነው ጉዞ ብለን ስናስብ መንገዱ አዳጋች ከባድ ነው እንላለን እንጂ መዳረሻው ግልጽ ነው። እና የሁሉም ማለት በምንችልበት መልኩ ሰውን የተረዱበት መንገድ አለ። ኒቼም define የሚያደርገው ነገር አለ፣ ዓላማ አለው ሰው ብሎ ሲያስብ። በሌላውም መልኩ ስንመለከት ሰው ብሎ ሲያስቡ የሚናገሩት የሚያስቡት ለሰው የተገባ ነው ብሎ የሚሉት ነገሮች አሉ። እኛም ለሰው የተገባ ነው ብለን የምናምነውና የምናስበው ነገር አለን። እኛ ለሰው የተገባ ነው የምንለው ለሰው በእውነት የተገባው እሱ ነው የሚል ጽኑ እምነት ስላለን ነው። የሰው ልዕልና የተፈጠረበትን ደረጃ በተፈጠረበት መንገድ እንዴት ሊኖር እንደታሰበ የእግዚአብሔርን ሀሳብ የገለጠልን እግዚአብሔር ራሱ ነግሮናል ብለን እምነት ስላለን ነው፣ ስለምናውቅ ነው። በዚህ መልኩም ደግሞ explain የሚደረግ ነው። እንደ ድፍን ያለ እምነት ብቻ አይደለም፣ descriptive ነው፣ ይብራራል። ጌታ የሚያደረገው ነገር ይሄ ነው። ሰዎች በሌሉበት የተሰጠ ትምህርት የለም። ሰዎችን የማይመለከት የተሰጠ ትምህርት የለም። በህብረት ሆነው ያልሰሙ ቀርበው ያልሰሙ ደቀ መዛሙርትም የሉ። ግን ያው ቀርበው ከላይ ደግሞ የሚሰሙ ደቀ መዛሙርት እንዳሉ ሁሉ እታች ያሉት ደቀ መዛሙርት ደግሞ ከዚህ ሲከተሉ የነበሩ እታች ሆነው የሚሰሙ አሉ። ደረጃው ይለያያል አይደለ? የምንሰማበት ደረጃ ይለያይ ይሆናል እንጂ ከታችኛው ወደ ላይኛው የሚጠራ ትምህርት ነው፣ ቀረቤታ ነው የሚጠራ ትምህርት ነው የሚለው የክርስትና መሰረት ነው የሚለውን ነገር ማየት ይኖርብናል። እና በኋላም የምንመለከታቸው ነገር ይሄ ነው። በመንፈስ ነዳያን የሆኑ ብፁዓን ናቸው የእግዚአብሔር መንግስት ይወርሳሉና ብለን ስንናገር አሁን ያልነውን ነገር እንዴት የሚተረጉም ነው? ይሄንን ነገር ፍጹም ሰው የሆነው አምላክ እንዴት ኖረው የሚለውን ነገር ስናይ ምሳሌው እሱ ስለሆነ ምሳሌውን እየሰጠን ስለሆነ የዋሃን ብፁዓን ናቸው ሲል፣ የሚያዝኑ ብፁዓን ናቸው ሲል ማዘን የሚለውን ነገር አሁን ባወራነው context እና ይህንን የምናወራውን ነገር ራሱ ሰው የሆነው አምላክ በኖረበት ዘመን እንዴት አሳየን የሚለውን እያየን ወደ abstraction አንሄድም። ቁጭ ብለን ተራራ ላይ ቁጭ ብለን ወይም ደግሞ ሌላ ቦታ ላይ በተመስጦ ቁጭ ብለን ስለ ጉዳዩ በማውጣት በማውረድ ወይም ደግሞ እሳት ዳር እንደ ዴካርት ቁጭ ብለን አንድ የሆነ ነገርን formulate ለማድረግ አይደለም። የተገለጠ እውነት ደቀ መዛሙርት ነን። ይሄ በጣም አስፈላጊ ነው። ደቀ መዛሙርትነት አስፈላጊ ነው። ደቀ መዛሙርት አድርጓቸው አይደለም የሚለው የመጨረሻ ላይ ደቀ መዛሙርትነት ይሄንን ሁሉ ነገር የመመልከት ዝንባሌ መሆኑን ይሄንን አንስተን በኋላ ላይ ግን ቢያንስ እያንዳንዳቸው አሁን ባልነው ማዕቀፍ ውስጥ እንዴት ነው እየተተረጎሙ የሚሄዱት የሚለውን ብናይና ወደ ዝርዝሩ መግባት ዛሬ ብናቆየው ይሻላል እላለሁ።
ጥሩ ጥሩ ቀሲስ ጥሩ ጠቅልለውታል። እንግዲህ የአንቀጸ ብፁዓንን የተመለከተው የኛ መቅድም የኛ መግቢያ ይህንን ይመስላል። ያው ተከታታይ የሆኑ ክፍሎቹን ለማየት ይሄኛውን መመልከት የግድ ነው ማለት ነው፣ የግድ ነው። አንቀጸ ብፁዓን የተመለከተ እንግዲህ ተከታታይነት ያለውን ደግሞ መርሃ ግብር እያንዳንዱን ደግሞ የአንቀጸ ብፁዓን ክፍል የምናይበትን ይዘን የምንቀርብ ይሆናል። የዛሬው መርሃ ግብራችን ይሄን መሰለ። ቸር እንቆይ።
እግዚአብሔር ይስጥልን።